For us your man፣ እንደዛ ብሎ ያወራልህን ሰው ጥቀስ ይባሉ ነበረ። እነማን ናቸው እንዲህ ብሎ የሚጠይቁት? ሰሃቦቹ ነው በነገራችን ላይ። ስለዚህ ሰነድ ጠይቀው ሀዲስን reject ማድረግና accept ማድረግ የተጀመረው እዚህ 21ኛ ክፍለ ዘመን ባለን ሙስሊሞች አይደለም። የምትሰሙኝ ከሆነ እዚህ ውስጥ ካላችሁ እናንተ ሙስሊሞች እኮ ናችሁ ሰነድ ጠይቃችሁ ሀዲስ የምታደርጉት፣ ሀዲስን access የምታደርጉት እንጂ ሰሃቦቹ እንደዚህ ያደረጉ ነበረው። የነቢዩ ተማሪዎች በደንብ ያደረጉ ነበረው፣ በደንብ ያደረጉ ነበረ። ስለዚህ ፊትና በተነሳ ጊዜ "Name for us your man"፣ ከየት እንደሰማችሁ ረጁሉን ጥቀሱ ይባሉ ነበረ። ይቀጥላል። So አህለ ሱና would be regarded አለ። So አህለ ሱና would be regarded and their hadith were taken, then taken ይላል። ከአህለ ሱና ከሆነ፣ ታማኝ ከሆኑ ሊቃውንቶች በኩል ከሆነ የተላለፈው ንግግሩ then taken፣ ሀዲሱ ይወሰዳል። And አህሉል ቢድዓ would be regarded and their hadith were not taken። የተወራው ከአህሉል ቢድዓ በኩል ደግሞ፣ okay፣ አንዴ ቆይ። እሺ ዛራ፣ so and አህሉል ቢድዓ would be regarded and their hadith were not taken። ከአህለል ቢድዓ በኩል ከሆነ ሀዲሱ ያለፈው ሀዲሳቸው ተቀባይነት የለውም። ምኑ ታይቶ? Name for us your man፣ ከየት ነው ሀዲሱን ያመጣችሁት፣ ከማን ነው ተብሎ ይጠየቅና ከአህለሱና በኩል ከሆነ የአህለሱና ሊቃውንቶች አሉ፣ ታማኝ የሆኑ trustworthy የሆኑ ሊቃውንቶች አሉ። በዛ በኩል ከሆነ ሀዲሱ የመጣው ሀዲሱን ይቀበሉ ነበር። ከአህለል ቢድዓ በኩል ከሆነ ሰነዱ የተላለፈው እንደዚህ ከአህለል ቢድዓ በኩል ከሆነ and their hadith not taken፣ ተቀባይነት የለውም። ስለዚህ ሰነድን አጣርቶ ሀዲስን መቀበልና ሀዲስን reject ማድረግ የተጀመረው በአልባኒ አይደለም። ለመጀመሪያ ጊዜ ክርስቲያኖች፣ ሙስሊሞች እንኳን ያውቁታል። ለአንተ ነው ለመጀመሪያ ጊዜ እንደምሰሙ ተስፋ አደርጋለሁ። ስለዚህ አሁን ምንድነው የሚመስላቸው መሰላችሁ? አልባኒ የሚባል ሙስሊም scholar የሆነ ትናንትና ተነስቶ ሰነድ ምናምን እያየ ሀዲስን ተቀበሉ አላቸው፣ አትቀበሉ አላቸው፣ ትናንትና የተጀመረ ነገር ምናምን ብለው ይናገራሉ። ነገር ግን ይሄ የተጀመረው በሰሃቦች ነው። ሙሐመድ ኢብኑ እየተናገረ ያለው ኢብኑ ሲሪን በነገራችን ላይ እያወራ ያለው ስለማን ነው ከተባለ ስለ ሰሃቦቹ ነው። Still 653 ላይ፣ 653 ከነቢያችን ሞት 21 ዓመት በኋላ ሰሃቦች በነበሩበት ጊዜ፣ በነበረችበት ጊዜ፣ ዑስማን አልይ በነበረበት ጊዜ፣ አጠቃላይ አብዛኞቹ ሰሃቦች ኢብኑ አባስ በነበረበት፣ አነስ ኢብኑ ማሊክ በነበረበት፣ ይህ ዘመን ሁሉም ሰሃቦች በነበሩበት ጊዜ ነው። እንግዲህ ሐዲስን በደንብ ሲስፋፋበት የነበረ ጊዜ ነው እና በዛ ጊዜ የነበሩ ሰዎች እንዲህ ብለው ይናገራሉ። ስለዚህ ሐዲስ ሰነድን አጣርተው ወይ ይቀበላሉ ወይ አይቀበሉም። የተጻፈ ነገር ሁሉ ቅቡልነት ነበረው ወይ ከድሮ ጀምሮ? በፍጹም አይደለም። የሆነ ቦታ ውስጥ የሚባል ነቢዩ እንዲህ አለ ምናምን ብሎ አንድ ሰው ይመጣላችኋል። ወይ ሙስሊም ሊሆን ይችላል ወይ አብዛኛው ክርስቲያን እንግዲህ ላይ የሆነች ጎግል ከፍቶ ነቢዩ እኮ እንደዚህ አሉ ምናምን ብሎ የራሱን ንግግሮችን ጨምሮ ያሌለውን ነገር ተርጉሞላችሁ ምናምን በዚህ በተሰባበረች እንግሊዝኛ በጣም ብዙ ነገሮች ሊያመጣላችሁ ይችላል። ስለዚህ ያኔ ጥንቃቄ ልታደርጉ ይገባል። የሆነ የተጻፈ ነገር ሁሉ በእኛ በእስልምና ተቀባይነት የለውም ነው። ይሄ ደግሞ ዛሬ የመጣ ነገር ሳይሆን የነቢዩ ሰሃቦችና አጠቃላይ ሊቃውንቶች በነበሩ ጊዜ ነው። ሐዲስ ልጨምርላችሁ። ታሪኩ ዲመሽቅ ለኢማም አልአሳኪር ነው፣ ኢብን አሳኪር ነው የጻፈው። ታሪኩ ዲመሽቅ ላይ አንድ ያስቀመጠልን ነገር አለ። ታውቁታላችሁ። Historian ነው ኢብኑ አሳኪር፣ historian ነው። እሺ፣ በዚህ መጽሐፉ ላይ ገጽ 175 ላይ፣ ገጽ 100 ስንት ላይ? 75 ላይ ይላል ያስቀመጠና أخبرنا أبو قاسم، أنا أبو قاسم أخبرنا أبو أحمد ثنا حسن بن علي ምናምን ካለ በኋላ ሰነዱን ለጊዜው ልዝለለውና አስፈላጊ ነው ሰነዱ፣ ነገር ግን ማለት ያህል ሀሳቡ ጋር ልሂድላችሁ። عن أبو ዓሊያ አለ። عن أبو ዓሊያ፣ አቡ ዓሊያ እንዲህ አለ። አቡ ዓሊያ እንዲህ አለ። ዓሊያ በነገራችን ላይ በነቢያችን ዘመን ያለ ሰው ነቢዩ ታቢዒ ነው ይሉታል። ያው የነበረው በ pre-Islamic period ስለሆነ አላ ያህል ግን አቡ ዓሊያ እንዲህ አለ። በዚያው ጊዜ የነበረ ሰው كنا نسمع الرواية عن أصحاب رسول الله አለ። كنا نسمع الرواية عن أصحاب رسول الله بالبصرة፣ እኛ በቡስራ ሳለን ይላል በቡስራ ሳለን፣ ቡስራ ከተማ ናትና እዛ እያለን ከነቢዩ ባልደረቦች ሐዲስን እንሰማ ነበረ ይላል። እንሰማ ነበረ፣ ሐዲስ ይሰማሉ። ኦ እውነት ነው ብለው ነው የሚቀበሉት። በቡስራ ሲሰሙ ነቢዩ ነው ያለው፣ አዎ በቃ እውነት ነው ምናምን ብለው ነው የሚቀበሉት ወይስ እንዴት ነው የሚቀበሉት የሚለውን ነገር ስናይ እኛ እኮ በቡስራ ሳለን የአላህን መልእክተኛ ሐዲስ እንሰማ ነበረ። فلم نصبر حتى ركبنا إلى المدينة فسمعناها من أفواههم። እኛ ያንን ነገር እንደዛ accept አናረግም እዛው መዲና ተመልሰን ከአፎቻቸው እስከምንሰማ ድረስ ይላል። فلم نصبر حتى ركبنا إلى المدينة فسمعناها من أفواههم፣ ከአፎቻቸው እስከምንሰማ ድረስ እንደዚሁ ዝም ብለን አሜን ብለን አንቀበልም ይላል። ስለዚህ የሚወራ ነገር ሁሉ even እዛው የነበሩ ታቢዒዎችና ሰሃቦቹ እንኳን ሰምተው ብቻ አይደለም ያምኑት ነው። ስለዚህ ሐዲስ ምንድነው? Detail የሆነ verification ያስፈልጋል። Detail የሆነ verification ካሌለ ነቢዩ አለ፣ ነቢዩ በዚህ ወጣ፣ ነቢዩ በዚህ ገባ ስለተባለ ብቻ አንቀበልም ነው። ይህንን በደንብ እንትን ማድረግ አለብን ነው። ሌላኛው ደግሞ ኪታቡል መጅሩሕ ሚነል ሙሐዲሲን ለኢብን ሒባን የሐዲስ scholar ነው። ኪታቡል መጅሩሂን ይባላል። እዚህ ኪታብ ላይ ገጽ 31 ላይ የተቀመጠ ነገር አለ። ምንድነው የሚለው መሰላችሁ? ለሰነድ ይናገራል። ሱፊያን አሰውሪ ነው የሚናገረው እና ሰነድ ሊቃውንቶች ሰነድ እንዴት ነው የሚገልጹት? قال سمعت سفيان الثوري፣ ሱፊያን አሰውሪ እንደዚህ አለ። ታቢዒ ነው። Ancient ከሰለፎች መካከል አንዱ ነው። الإسناد سلاح المؤمن፣ الإسناد سلاح المؤمن፣ ኢስናድ ብሎ ማለት chain of narration የአንድ ሙእሚን ሰይፍ ነው አለ። ሰነድ ብሎ ማለት ሰይፍ ማለት ነው አለ። إذا لم يكن معه سلاح فበእጁ ላይ ሲላህ ካሌለ፣ ሰይፍ ካሌለ ታዲያ በምንድን ነው የምትዋጋው ይላል። በምን ነው የምትዋጋው? ስለዚህ ሲላህ ምንድነው? ሰነድ ነው። ሰነድ በራሱ ሲላህ ነው፣ ሰይፍ ነው። ሰይፍ ላለው ሰው በምንድን ነው የሚዋጋው? ዝም ብሎ አይደለም የሚቀመጠው፣ ለምንም ሊዋጋ አይችልም። ስለዚህ ሰነድ ብሎ ማለት ለሙስሊሞች ሲላህ ነው፣ እምነቱን የሚከላከልበት ነው። ለእምነቱ ጥብቅና የሚቆምበት ትልቅ ነገር ነው። የእምነቱ መሰረት ነው። በነገራችን ላይ አሳያችኋለሁ በኋላ ላይ። ስለዚህ ከሰነድ ውጪ ያለው ማንኛውም ነገር ምንድነው? እዛው ተሽቀንጥሮ የሚመለስ ነገር ነው። ምክንያቱም ከእምነት ውጪ ስለሆነ በሰነድ በኩል ያልመጣ ማንኛውም ነገር ተቀባይነት የለውም፣ በተለይ ነቢያዊ የሆኑ ሐዲሶች። ስለዚህ ይህንን በደንብ መያዝ አለባችሁ። السلاح الإسناد سلاح المؤمن፣ ኢስናድ የአንድ ሙስሊም ሰይፍ ነው። ስለዚህ ሰይፍ ሁሉም ሰው መያዝ አለበት ነው። እንደውም ሰሃቦች ሰለፎቹ በምን መልኩ ይገልጻሉ ካላችሁኝ እዚህኛው ኪታብ ላይ በደንብ ተመልከቱ። እና ቀብለ አንዳንድ ቀደምቶች ሰነድን እንዴት ነው የሚገልጹት ካላችሁኝ الحديث من غير إسناد البيت بلا سقف ይላሉ። ሰነድ የሌለው ሐዲስ ብሎ ማለት البيت بلا سقف ጣሪያ የሌለው ቤት ማለት ነው ይላል። እንደውም እዛ ወረድ ብሎ አንድ ግጥም ያስቀምጣል። إنه إسناد مسنده كالبيت ليس له سقف ولا طنب ይላሉ። አንድ ኢስናድ ብሎ ማለት ይላሉ ኢስናድ የሌለው ዒልም ወይ ደግሞ ሐዲስ كالبيت ليس له سقف ولا طنب፣ ኢስናድ የሌለው እውቀት ወይ ደግሞ ኢስናድ የሌለው ሐዲስ ብሎ ማለት كالبيت ነው፣ ልክ እንደ ቤት ነው። ليس له سقف ጣሪያና ግድግዳ የሌለው ቤት ማለት ነው። ሰነድ የሌለው እውቀት ወይ ደግሞ ሰነድ የሌለው ሐዲስ ብሎ ማለት አለ። ሰነድ የሌለው ሐዲስ ብሎ ማለት ጣሪያና ግድግዳ ليس له سقف ولا طنب ማለት ግድግዳም የሌለው ጣሪያና የሌለው ቤት ነው። ስለዚህ አንድ ቤት ቤት ሲባል ሁለት ነገር ነው፣ ወይ ግድግዳ ነው ወይ ደግሞ ጣሪያ ነው አይደለም። ጣሪያን ሲጀመር ቤት የሆነው የሚታየውም እሱ ስለሆነ ሁለቱም ከሌለውስ ነው የሚሆነው? ከላይ በኩል ጣሪያ ከሌለ በጎን በኩል ደግሞ ግድግዳ ከሌለ ምንድን ነው የሚሆነው? መሬት ነው የሚሆነው። እንደዚህ ለጥ ያለ መሬት ነው የሚሆነው። ስለዚህ ማለት ነው ቤትም ሊባል አይችልም። ጣሪያ ከሌለው ግድግዳ ከሌለው ባዶ መሬት ስለሚሆን ምንድን ነው የሚሆነው? ቤት ሊባል አይችልም።
ስለዚህ የሌለው ሐዲስም አለ كالبيت ليس له سقف ولا ሁለቱንም ያሌለው የለም እዚህ የሚባል ነገር ዝም ብሎ ተረት ነው የሚሆነው ወይ ዝም ብሎ ንግግር ነው የሚሆነው እንጂ ሐዲስ ተብሎ ሊወራ የሚችል፣ በተለይ ደግሞ ማስረጃ ተብሎ የሚቀርብ ነገር አይደለም። ማስረጃ ተብሎ የሚቀርብ አይደለም። አይታችኋል። ምንም ነው የሚባለው። ምንም የዛ ሰውዬ ንግግር ወይ ተረት ብለን የምንገልጸው እንጂ ሰነድ ከሌለው እንደ ሐዲስም እንደ ማስረጃ በፍጹም ሊቀርብ የሚል ነገር አይደለም ነው። እና እኛ ሙስሊሞች የሆነ ሪዋያ ስለሚመቸን ብቻ አሜን ብለን አንቀበል። የሆነ ሪዋያ ስለሚመቸን፣ ለጆሮአችን ስለሚጣፍጥ፣ ከስሜታችን ጋር ስለሚጣጣም፣ ስለሚጣፍጥ ምናምን አንቀበል። እንደውም ለዚህ ምሳሌ አንድ ሀዲስ ልስጣችሁ። ለዚህ ምሳሌ የሚሆን አንድ ሀዲስ ልስጣችሁ እና የቅድሙ አንድ ሀዲስ አለ ታሪኩ ዲመሽቅ ላይ፣ እንግዲህ ታሪክ ነው፣ historian ነው ሰው ኢማሙ። እና እዚህ ላይ አንድ አብዱራህማን ኢብኑ ዘይድ ኢብኑ አስለም፣ እቺን በደንብ አዲስ ሀዲስ ልትሆን ትችላለች ለኛ ለሁላችንም። عن عبد الرحمن ابن زيد بن أسلم عن أبيه عن جده፣ ይሄ ራሱ ሐዲስ ላይ እንደዚያ አይባልም በነገራችን ላይ። عن عمر بن الخطاب قال قال ሰለም፣ የአላህ መልእክተኛ እንደዚህ አሉ። ሐዲስ ነው። እሺ ሐዲስ ነው እንግዲህ አሁን እሺ የሆነ ሰነድ አለ አይደለ? ከላይ በኩል የሆነ عن عبد الرحمن بن زيد بن أسلم عن أبيه عن جده عن عمر بن الخطاب قال قال رسول الله ምናምን ይላል። የሆነ ሰነድ የሚመስል ነገር ከላይ በኩል አይተናል። እሺ እንደዚህ ይላል። ከዛ በኋላ لما اقترف آدم خطايا፣ አዳም ኃጢአትን በሰራበት ጊዜ قال يا ربي፣ ጌታዬ ሆይ አለ። አዳም ኃጢአትን በሰራ ጊዜ ጌታዬ ሆይ أسألك بحق محمد هلا غفرت لي፣ እኔ በሙሐመድ ሐቅ ይዤአለሁ፣ እኔ እንደው በሙሐመድ ይሁንብህ ጌታዬ ሆይ ይቅር በለኝ አለው። ማነው እንደዚህ የሚለው? አዳም ነው። አዳም ኃጢአትን በሰራ ጊዜ ጌታዬ ሆይ በሙሐመድ ይሁንብህ ኃጢአቴን ይቅር በለኝ አለው። فقال الله سبحانه፣ ኃያሉ አላህ እንደዚህ አለው፣ فكيف عرفت محمدا تخلقه፣ እንዴ ሙሐመድ እንዴት አወቅከው? እኔ እኮ እስካሁን አልፈጠርኩትም። ሙሐመድ እንዴት ነው ያወቅከው? እኔ ሲጀምር እኮ አልፈጠርኩትም ሙሐመድም አለው ጌታ አምላክ። قال አዳም እንዲህ አለው፣ يا ربي ጌታዬ ሆይ لأنك لما خلقتني بيدك ونفخت في من روحك፣ እኔም በፈጠርከኝ ጊዜና በእጆች በፈጠርከኝ ጊዜና ከመንፈስ የህይወት እስትንፋስን እፍ ባልክብኝ ጊዜ رفعت رأسي፣ ራሴን እንደዚህ ቀና አደረግኝና فرأيت على قوائم العرش مكتوبا لا إله إلا الله محمد رسول الله። ጌታዬ ሆይ እኔም በፈጠርከኝ ቀን እኮ በእጆች ስትሰራኝ እንደዚህ ቀና ብዬ ዙፋንህን ተመለከትኩኝ፣ አርሽህን ተመለከትኩኝ እና አርሽህን ሳየው እዛ ላይ የተጻፈ ጽሁፍ አየሁኝ። ምን የሚለው? لا إله إلا الله محمد رسول الله ነበረ። ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ ደግሞ የእርሱ መልእክተኛ ነው የሚል ነገር እኮ እዛ ላይ አየሁኝ አለ። فعلمت أنك لم تضف إلى اسمك إلا أحب الخلق إليك፣ አንተ ደግሞ ከስምህ በጣም የምትወደውን ሰው እንጂ እንደማታስከትል አውቃለሁ። ስምህ አጠገብ የምትጽፈው ሰው በጣም የምትወደው ሰው እንደሆነ እኔ አወቅኩኝና በሙሐመድ ጠየቅኩ፣ ኃጢአቴን ይቅር በለኝ ብሎ ይጠይቃል። فقال الله تعالى፣ ኃያሉ አላህ እንደዚህ صدقت يا آدم፣ አዳም ሆይ እውነት ተናገርክ። إنه لا أحب خلقي إلي፣ እርሱን የሚበልጥ እኔ ዘንድ የተወደደ አንድም ፍጥረት የለም፣ ሙሐመድን የሚበልጥ እኔ የምወደው በጣም ማንም የለም ብሎ ይናገራል። وإذا سألتني بحقه፣ እርሱን በእርሱ ሐቅ እኔን ከጠየቅከኝ فقد غفرت لك፣ እንግዲያውስ ኃጢአትን ይቅር ብያለሁኝ። ولولا محمد ما خلقتك፣ ሙሐመድ ባይኖር መጀመሪያ አንተን አልፈጥርህም ነበር አለው። አሁን ይሄ ሐዲስ ነው አይደለ? የሆነ አንዳንድ ሰዎች በጣም ይሄን ሐዲስ ይመቻቸዋል። የሆነ የነቢያችን ምናምን ከፍ ያደርጋል ምናምን ስለሚያስቡ ይመቻል አይደለ? የሆነ መልእክቱ ምናምን ሲሰማ። ነገር ግን እኛ ሙስሊሞች ይሄንን ነው ደስ ስለሚል ነው የምንቀበለው። ደስ ስለሚል የሆነ የነቢያችን ታላቅነት አዳም ከመፈጠሩ በፊት እንኳን ስለሚወደስ፣ የነቢያችን ኃያልነት በጣም አላህ ነቢያችን እንደሚወደው፣ አርሹ ላይ ስሙ እንደተጻፈ ስለሚመች ብቻ እንቀበለው ይሄንን? በፍጹም አይደለም። ስለዚህ ምንድነው የምናየው? መልእክቱ ተመቸን፣ እሺ ምን ይሁን እንቀበለው? በፍጹም አንቀበለውም። ይሄን ሐዲስ አሁን ይሄን ሐዲስ አንቀበልም። ግን እንዴት ነው የማንቀበለው? የሆነ መቀበል ስላልፈለግን እንደዛ ነው፣ ስላልተመቸን ስለሚመቸን ምናምን በፍጹም አይደለም። ቢመች ባይመች መጀመሪያ የምታየው ምንድን ነው? መጀመሪያ የምታየው ሐዲሱን ነው፣ ሰነዱን። So ሰነዱ ላይ የመጡ ሪጃሎች አሉ። ለምሳሌ عن አብድራህማን ኢብኑ ዘይድ ኢብኑ አስለም عن أبيه جده። እነዚህ ምንድን ናቸው? Anonymous ናቸው። አንደኛ ማንነታቸው አልተገለጸም። ስለዚህ መጅሁል ናቸው፣ መጅሁል ናቸው። ሁለተኛ አብዲራህማን ኢብኑ ዘይድ ኢብኑ አስለም የሚባለው የሐዲስ ሊቃውንቶች ዘንድ ምንድነው ደረጃው የሚል ነገር ነው የሚታየው። ስለዚህ ቀጥታ ወደ grading እንሄዳለን። ወደ grading የት ነው የምናገኘው? እሱን ጃሚዑል መሳኒድ ወሱነን፣ ጃሚዑል መሳኒድ ወሱነን እንሄዳለን። እሺ ገጽ 288 ስንሄድ ቀጥታ ወአብድራህማን ኢብኑ ዘይድ ኢብኑ አስለም ደዒፉን ደዒፉን ደዒፍ ነው። ማን ያስተላለፈው ግለሰብ ሐዲስ በመተረክ ረገድ እጅግ በጣም ደካማ ስለሆነ ከእርሱ በኩል የሚተላለፉ ሐዲሶች ምንድናቸው? ደዒፍ ናቸው። Period። በቃ ስለሚመች ስለማይመች አይደለም። ሰነዱ ይታይና ቢመረህም እውነት ከሆነ ሰነድ በላል። እሺ ሰነዱ ላይ አብዱራህማን ኢብኑ ዘይድ አስለም ደዒፍ ነው እንዳለ ሊቃውንቶች አብዛኞቹ በነገራችን ላይ ሐዲስ በመተረክ ረገድ እጅግ በጣም ደካማ ስለሆነ በእርሱ በኩል የሚተላለፉ ሐዲሶች ምንድን ናቸው? ደካማ ናቸው። ይሄንን ግን ሚዲያ ላይ ያው ሚዲያ ላይም ስለሆነ ያለ ነው በጣም ጥንቃቄ እንድታደርጉ የምፈልገው ሰዎች ዝም ብለው ጉግል ላይ ይሄዱና ኪታብ አይከፍቱም። ትልቁ ነገር አሁን የነሱ ችግር ምንድነው? ኪታብ አሁን ሊያጭበረብሯችሁ ምናምን የሚፈልጉ ሰዎች አሉ። እንደዚህ አይነት ኪታብ ሲከፍቱ አታያቸው። ጉግል ላይ ሄደውና እንደዚህ ምናምን ይላል ምናምን ብለው ያመጡላችኋል። ነገር ግን በፍጹም መቀበል የለባችሁም እንደዚህ መሰል ነገራቶችን። ምክንያቱም ሐዲስ ለመቀበል እኛ ትልቁ ትኩረታችንና ትኩረት የምናደርግበት ነገር ሰነድ ላይ ነው። ሰነዱ በትክክል አንደኛ ሰነድ አለው የለውም የሚል ነገር እናያለን። ሰነድ ካለው ቀጥታ ሰዎቹ ምን ይመስላሉ የሚል ነገር እናያለን። ከቻላችሁ አንድ recommend ማድረጋችሁ ነገር ምንድን ነው? ከቻላችሁ የሆነ ከአንድ ካፊር ጋር ክርስቲያን ጋር ስታወሩ ጉግል ሲከፍትላችሁ በፍጹም መስማት የለባችሁ። ቀጥታ ወደ ኪታቡ ገብታችሁ ኪታቡን ክፈትልኝ። ለምን እንደዚህ እንደምላችሁ ልንገራችሁ። አብዛኛውን ጊዜ ኪታብ የምታስከፍቱ ከሆነ ለምሳሌ አታሪኹ ዲመሽቅ ይሄ ራሱ ኪታቡ ነውና እዛው ኪታብ ስር ከታች በኩል ስለ አብደላህ አብድራህማን ኢብኑ ዘይድ ኢብኑ አስላም ከተናገረ በኋላ من هذه الوجه وهو ضعيف ይላል። ከታች በኩል መልሱ አለ። እዛው ተቀምጦ መልሱን ታገኛላችሁ። ኪታቡ original መጽሐፍ ሲከፈት አብዛኛውን ጊዜ ምንድነው መልሱ? እዛው ከታች በኩል ዳዒፍ ተብሎ ተቀምጠዋል። ከታች በኩል እኮ ነው የምላችሁ። አብዛኛው ኪታብ ካስከፈታችሁ መጽሐፉ ራሱን ክፈትልኝ፣ ጉግል ሳይሆን ቀቅለ ብለው ጉግልን የሚበላ ከሆነ የሚበላ ነገር ከሆነ እሱን ቀቅለ ብለው መጽሐፉን ክፈት ብላችሁ አፋጡ። አንድ ክርስቲያን ሊያወራ አይችልም። ነው ከ guest የሚያስወርዳችሁ። ምናልባት ቤታቸው ከሆነ ከ guest ትወርዳላችሁ። እዚህ መቶ ምናምን ከሆነ ግን ሐዲስ እዚህ መቶ እንኳን ሐዲስ ምናምን አይልም። ቀጥታ ምንድነው ማድረግ ያለባችሁ? ኪታቡን ታስከፍታላችሁ። ኪታቡ ሲከፈት እንደዚህ ባዶ ይሆናሉ። ስለዚህ ኪታብ የማስከፈት ልምድ ሊኖራችሁ ግድ ይላል። የሆነ ጉግል ላይ ገብቶ እዚች ቦታ መጥቶ ምናምን ተመልከቱ፣ እዚህ ውስጥ ገብቶ ምናምን አሁን ሰው የሚያመጣላችሁ እዚህ ውስጥ ቆራጣ ነገሩ የሚያመጡት ወይ ከላይ በኩል ብቻ ነው ወይ ከታች በኩል ብቻ ነው እንጂ ሙሉ ሐሳቡን ልታገኙ በፍጹም አትችሉም። ጉግል ላይ ወይ የሆነች አትቀመጥም፣ ወይ ከታች ቆራጣ ነው ወይ ከስር ከላይ ቆራጣ ነው። ከሁለቱ ውጭ የሚወጣ አይደለም። ግን መጽሐፍ ሲከፈት ሙሉ page ኡን ከላይ እስከ መጨረሻው እንደዚህ ለምሳሌ እንደዚህ ከነካው ሁለቱም ይነሳል። አይታችሁ እንደዚህ ከነካው ሊመለስ ይችላል። እንደዚህ ነክታችሁ መጽሐፍ የምታስከፍቱ ከሆነ ሙሉ ሐሳቡን ታገኛላችሁ። ሙሉ ሐሳቡን ታገኛላችሁ። ስለዚህ ሰነዱን አሳየኝ። አንድ ሰው የሆነ ሐዲስ ምናምን ካላችሁ በኋላ ሰነድ አሳየኝ፣ ሰነዱ ደግሞ ቲቃ መሆኑን አረጋግጥ። በቃ ትክክለኛ የሚሆነው ያኔ አንደኛ ሰነድ ካለው ነው፣ ሁለተኛ ሰነዶቹ ደግሞ ቲቃ ከሆኑ ነው። ለምሳሌ ይህ ሐዲስ አሁን ሰነድ አለው የለውም? አለው አይደለ? ሰነድ አለው። ቲቃ ናቸው፣ ታማኝ ናቸው፣ ሰነዱ ላይ ያሉ ሰዎች አይደሉም። ስለዚህ ሐዲሱ ምንድነው? ያው እዚህ ጋር ዳይፍ ተብለዋል። ስለዚህ እንደዚህ አይነት ልምድ ሊኖራችሁ ይገባል ነው። ለዛ ነው ሰብሩ ዐንደል ሙሐዲሲን የሚባል አንድ መጽሐፍ አለ። ሰብሩ ዐንደል ሙሐዲሲን የሚል እዚህ ኪታብ ላይ አንድ ነገር አለ። ቅድም ያልኳቸው إنما يعلم صحة الحديث بصحة السند ይላል። إنما يعلم صحة الحديث بصحة الإسناد። አንድ ሐዲስ እውነተኝነቱ የሚረጋገጠው በሰነዱ ነው ይላል። إنما يعلم صحة الحديث بصحة الإسناد። የአንድ ሐዲስ ሲሐው እውነተኝነቱ ታማኝነቱ የሚረጋገጠው በሐዲሱ በሰነዱ ስለሆነ لا تنظروا إلى الحديث ولكن انظروا إلى السند። ሌላኛው ዑለማ ነው በነገራችን ላይ ያህያ አልቀጣን ናቸው የተናገሩት። ከላይ በኩል ደግሞ قال ሹዕባ ኢብኑ ሐጃጅ ናቸው። إنما يعلم صحة الحديث بصحة الإسناد ያሉት። እዚህ ቀሕጣን ደግሞ 190 ምናምን ሂጅራ ላይ የነበሩት لا تنظروا إلى الحديث ይላሉ። የዛሬ ሰው ናቸው። የሞቱት ራሱ 198 ላይ ነው guys። አልቀጣን ዛሬ አልባኒ እኮ ነው ምናምን ይላሉ። አልባኒ ሞቶ አይደለም፣ 198 ሂጅራ ላይ የሞተ፣ 90 ዓመቱ ከሆነ 100 ሂጅራ ላይ የነበረ ሰው ማለት ነው። ቢያንስ 90 ዓመት ምናምን ከሆነ ወይ 80 ብቻ 100 ሂጅራ ላይ የነበረ አካባቢ የተወለደ ነው። ከ100 ሂጅራ በኋላ የተወለደ ነው። ይሄ ማለት የዛሬ 1400 ዓመታት በፊት period፣ የዛሬ 1400 ዓመት በፊት የነበረ ሊቅ ነው። ትናንትና የነበረ 1400 ዓመታት በፊት ሊቅ የነበረው ምንድን ነው ያለው? ዘመናዊ የነበረው ታላቁ scholar لا تنظر إلى الحديث፣ ወደ ሐዲሱ አትመልከት፣ ولكن انظر إلى السند፣ ወደ ሰነዱ ተመልከት አለ። ሐዲሱ ሊመች ይችላል፣ ደስ ሊል ይችላል። ልክ ቅድም እንዳነበብነው ሐዲሱ ደስ ላይልም ይችላል፣ ወይ ለአንተ ላትቀበለውም ትችላለህ። እሱ matter አያረግም። አንተን ደስ ስለሚያሰኝ አንተን ስለሚያስቀይም ምናምን አይደለም። ከአንተ ስሜት ጋር ስለሄደ በፍጹም አይደለም። ከአንተ ስሜት ጋር ስለማይሄድ በፍጹም አይደለም። ስለዚህ መመልከት ያለብህ ولكن انظر إلى الإسناد፣ ወደ ኢስናዱ ተመልከት ይላል። فإن صح الإسناد ይላል። ኢስናዱ ሰሂህ ከሆነ وإلا فلا تغتر بالحديث إذا لم يصح الإسناد። ወደ ሰነዱ ተመልከትና فإن صح الإسناد፣ ኢስናዱ ሰሂህ ከሆነ እንቀበላለን ይላል። إذا لم يصح الإسناد ይላል። ከዛ በኋላ ደግሞ reject እናደርጋለን። ኢስናዱ ሰሂህ ካልሆነ reject ማድረግ ትችላላችሁ። Literally 1400 አስቀድሞ የነበሩ ሊቃውንቶች ናቸው እንዲህ የሚሉት። ሰነዱ ትክክል ከሆነ ተቀበለው፣ ሰነዱ ትክክል ካልሆነ reject አድርገው። እያንዳንዱ ሙስሊም ሐዲስ ቢመጣ ሰነዱን ይመለከትና ሰነዱን ተመልክቶ ትክክል ከሆነ ይቀበላል፣ ትክክል ካልሆነ reject ሊያደርግ ይችላል። ስለተጻፈ ብቻ ግን አንጠልጥሎ የሚሮጥ ሙስሊም ዛሬም አልነበረም፣ የለም፣ መካከላችን የለም። የዛሬ 1400 ዓመታት በፊት፣ 1400 ሲባል እንግዲህ ጥንት የነበሩ ሊቃውንቶችም ሙስሊሞችም ተመሳሳይ ነገር ነበረ የሚናገሩት። ስለዚህ ዛሬ የመጣ ምናምን አይደለም። ሰነድ መመልከትና ሰነድን አይቶ ሐዲስን reject ና accept ማድረግ ዛሬ የመጣ ነገር ሳይሆን ጥንትም የነበረ ነገር ነው። ይሄ ደግሞ ይህን የነቢዩን ኡማ እንትን የሚያደርግ ነው፣ ልዩ የሚያደርግ ነው። በነገራችን ላይ አንድ ማነብላችሁ ነገር አለ። ሰነድ ለዚህ ለነቢዩ ኡማ ብቻ የተሰጠ ነው። ከነቢዩ ህዝብ ውጪ ሰነድ ያለው አንድም እምነት አያገኝም። ለምሳሌ ዑሉሙል ሐዲስ የሚባል መጽሐፍ አለ። ዑሉሙል ሐዲስ እዚህ መጽሐፍ ላይ Allah has honored this ummah and favored it over others by blessing it with the isnad አለ። አላህ ይህንን ኡማ አከበረ፣ it over others ከሌሎቹ ይልቅ፣ by blessing it with isnad፣ ኢስናድን በመስጠት አላህ ይህንን ኡማ አከበረ፣ ይህንን ኡማ አላቀ። እና أكرم هذه الأمة وشرفها وفضلها بالإسناد፣ በሰነድ አበለጠ ከሌሎቹ። وليس لأحد من الأمم كلها قديمة وحديثها الإسناد وإنما هي صحف في أيديهم وقد خلط بكتابهم أخبارهم فليس عندهم التميز ما بين نزل من التوراة والإنجيل ይላል وبين ما أحلقوه بكتاب من الأخبار التي أخذوها غير الثقات ይላል። ምንድን ነው ያለ? الله أكرم هذه الأمة وشرفها وفضلها፣ አላህ ይህንን ህዝብ ይህንን ኡማ እኮ ከሌሎቹ አከበረ አላቃቸው ይላል።
وليس لأحد من الأمم كلها قديمة وحديثها الإسناد ይላል። ከዚህ አስቀድሞ የነበሩ ኡማዎች አንድም ሐዲስ ያላቸው የለም፣ ሰነድ ያላቸው የለም። وإنما هي صحيفة في أيديهم፣ እጃቸው ላይ ያለው ምንድን ነው? መጽሐፍቶች ናቸው። እነዛ መጽሐፍቶችም የተበረዙ ናቸው ይላል። ትክክል የተበረዙ ናቸው። وقد خلط بكتابهم أخبار فليس عندهم التمييز بين ما نزل من التوراة والإنجيل وبين ما أطلقوه بكتابهم። እነሱ የበረዙትንና በትክክል የወረደውንም እንኳን መለየት አይችሉም። ለምን? ስላሌላቸው። ሼኹል ኢስላም አሕመድ ብን ተይሚያ ምንድን ነው የሚለው? وقال شيخ الإسلام أحمد ተይሚያ اعلم الإسناد والرواية مما خص الله به أمة محمد ይላል። እወቅ፣ አላህ ስብሐነ ወተዓላ ይህንን ኡማ በሰነድ ልዩ አድርጎታል፣ ኻስ አድርጎታል፣ special አድርጎታል። ሰነድን ሰጥቶ ለእኛ ከሌላው ኡማ ምን አድርጎናል? አልቆናል ይላል። ሌላ ህዝብ ሰነድ የለውም። የነሱ መጽሐፍ ነው እጃቸው ላይ ያለው። መጽሐፉ ከየት እንደመጣ፣ ማን እንደጻፈው፣ በተለይ ማን እንደጻፈው ምንም የሚያውቁ ታሪክ የላቸው። መጽሐፍቶቻቸው ማን እንደጻፈላቸው ምንም የሚያውቁት ታሪክ የላቸው። ከዛ በኋላ فأهل الكتاب لا إسناد لهم يأثرون به المنقولات ይላል። የአህለል ኪታቦች የመጽሐፉ ሰዎች ሰነድን هكذا المبتدعون من هذه الأمة أهل الضلالة፣ ከዚህ ህዝብም ደግሞ አህሉል ቢድዓ የሚባሉ የቢድዓ ሰዎች ቢሆኑ ሰነድ የላቸውም ይላል። ስለዚህ እውነተኛውን እውነት ካልሆነው የሚለዩበት መለያ የላቸውም። ስለዚህ ሰነድ አላህ ሱብሓነሁ ወተዓላ ለዚህ ኡማ special አድርጎ የሰጣቸው ትልቅ ኒዕማ ነው። ስለዚህ የሆነ ነገር እኛ ጋር መጥቶ ቢነገር ምንድነው በቀላሉ ትክክል መሆኑንና አለመሆኑን ሰነድን አጣርተን በቀላሉ ልናቅ እንችላለን። ይሄ የነቢያችን ሙሐመድ ህዝብ ልዩ የተደረገበትና ከሌላው የተላቀበት የተከበረበት አንድ ነገር እንደሆነ ከዚህ ልንረዳ እንችላለን ነው። ስለዚህ ሰነድ የሚባል ነገር ከጥንት ዘመንም ነበረ። ጥንት ዘመንም check ይደረጋል፣ ዛሬም check ይደረጋል። ስለተጻፈ ብቻ የትኛውም ሙስሊም የሆነ ዝም ብሎ ተጽፎ የሚመጡ ነገራቶችን የሚቀበል አይደለም ነው። አንድ መጽሐፍ ጥቀስላችሁና የ English እንትን ነው ይሄኛው። Okay, Authentication of Hadith: Redefining the Criteria ይላል። የተጻፈው በአስራር ነው፣ ኢስራር አህመድ ካህን። እዚህ ላይ አንድ ያስቀመጠው ነገር አለ። እቺን በደንብ ስሙ። እሺ፣ page 29 ላይ ምን ይላል መሰላችሁ? For instance ይላል፣ ምሳሌ ይላል፣ in one particular case፣ በአንድ particular case ዙሪያ አቢ ሙሳ አልአሽዓሪ እንደዚህ አለ፣ narrated a hadith to ዑመር፣ ለዑመር የሆነ ሐዲስ stating that the Prophet said፣ መልእክተኛው እንዲህ አሉ ብሎ ለዑመር ይነግረዋል። ማን? አቢ ሙሳ አልአሽዓሪ። አቢ ሙሳ አልአሽዓሪ ታማኝ ነው አይደለም? ቲቃ ነው። በትክክል ነው አይደለም? በትክክል ቲቃ ነው። ግን ነገሩ special case ሐዲስ ነገረው። እንዲህ የሚል ሐዲስ፣ ነቢዩ እንዲህ ሲሉ ሰማሁኝ አለ። The Prophet once said, "One who asks for permission three times"፣ አንድ ሰው ሶስት ጊዜ permission ከጠየቀ፣ and gets no response፣ ካላገኘ፣ should leave፣ መሄድ አለበት። ሶስቴ ጠይቆ permission ን፣ ነገር ግን ካላገኘ እንግዲያውስ ይሂድ ብሎ አቢ ሙሳ አልአሽዓሪ ለዑመር ነገረው። ዑመር however refused to accept this with corroboration። ዑመር ግን ይሄንን ንግግር፣ የአቢ ሙሳ አልአሽዓሪ ንግግር ነቢዩ አሉ ስለተባለ ብቻ መቀበል አልፈለገም፣ ያለ corroboration፣ ያለ ደጋፊ፣ and requested Abu Musa al-Ash'ari to provide a witness to verify the prophetic statement. So ያ ነቢይ የተናገሩትን ነገር accept ለማድረግ ምን ጠየቀው? Corroboration ጠየቀው። Provide witness፣ ምስክርነትን ጠየቀው እንጂ ነቢዩ እንዲህ አሉ ምናምን ተብሎ ስለተነገረው ብቻ አሜን ብሎ አልተቀበለም ነበር። ማን? ዑመር ረዲየላሁ አንሁ፣ የነቢያችን ባልደረባ። የነቢያችን ባልደረባ ቀጥታ ሐዲስን ጥልቅ የሆነ ነገርን ፈልጎ ነበረ የሚቀበለው። ከዛ እስኪ ምስክርነት አምጣ አለው። ከዛ ምስክርነትን ሲያመጣ ያን የተቀበለው። ይሄ አቡ ሰዒድ አልኹድሪ had been produced። ከዛ በኋላ አቡ ሰዒድ አልኹድሪ እንትን አመጣለት፣ ምስክርነት አመጣለት፣ ተቀበለው። ዑመር explained his action። ዑመር ደግሞ ለምን እንደዛ እንዳደረገ ጠየቀው።
ዑመር explained his action ጠየቀው to አቡ ሙሳ አልአሽዓሪ stating that he was extraordinarily careful about narrating hadith of the Prophet። እርሱ ያልተቀበለው በጣም extraordinary careful ስለሆነ ነው። በጣም ጥንቃቄ ስለሚያደርግ ነው። About the narrating hadith of the Prophet፣ ከነቢዩ በኩል የሚመጡ ሀዲሶች ላይ ከፍተኛ ጥንቃቄ ስለሚያደርግ እንደሆነ ዑመር ረዲየላሁ አንሁ ነገረው። ስለዚህ scholars from the generation of the companions hesitated in accepting a hadith without further verification. Scholars from the generation of the Prophet፣ ነቢያችን በነበሩበት ጊዜ የነበሩ companion ሰሃቦች፣ በዚያ ጊዜ የነበሩ generation ኖችም ሀዲስን አይቀበሉም ነበር without further verification፣ ያለ ጥልቅ እሺ አረጋግጦ ነው የተቀበለው። የትኛውም ጽሁፍ ላይ የምታገኙት ማንኛውም statement further verification ካሌለው በቀር፣ ማረጋገጫ ካሌለው በቀር፣ further ነው፣ ጥልቅ የሆነ verification ማረጋገጫ ካሌለው ማንም ሊቀበል አይችልም። ይሄ ሰሃቦቹ ያለፉበት መንገድ ነው። ዛሬ አልባኒ የሚባል ትልቅ scholar ተነስቶ ስለተናገረ አይደለም። አልባኒ ተነሳና እንደዚህ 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 አለ ሳይሆን የነቢዩ ኡማ ዑመር፣ ኡስማን ሌሎቹም ስለተናገሩ ነው። እንደውም አንድ ሀዲስ ልንገራችሁ። አብደላህ ብን አባስ እንግዲህ የነቢያችን ያጎት ልጅ በዛ ጊዜ የነበረ ሰው ነው። Means sorry mentions that in the beginning አለ፣ መጀመሪያ ላይ እኛ we used to listen attentively to any hadith narrated to us። እኛ እኮ አለ ኢብኑ አባስ ሲናገር ለእኛ የሚነገሩ ሐዲሶችን በትኩረት እናዳምጥ ነበረ። No matter by whom, but when people narrated all kinds of things attributing them to the Prophet አለ። እኛ እኮ አለ ኢብኑ አባስ የሆነ የነቢዩ ሐዲስ ሲናገረን፣ ነቢዩ እንደዚህ አለ ምናምን ተብሎ ለእኛ ሲነገረን በትኩረት እንሰማለን፣ እናዳምጣለን አለ። በኋላ ላይ ግን ሰዎቹ but when people narrated all kinds of things፣ ሁሉንም ነገር መናገር ሲጀምሩ ነቢዩ ላይ፣ attributing them to the Prophet፣ ነቢዩ እንዲህ አለ፣ ነቢዩ በዚህ ገባ፣ ነቢዩ በዚህ ወጣ ምናምን እያሉ ዝም ብሎ ነገር ማውራት ሲጀምሩ we did not accept፣ እኛ አንቀበልም፣ any report፣ የትኛውንም ሪፖርት አንቀበልም፣ aside from that which we recognized to be authentic፣ እኛ ግን ሰሂህ ከሆነ ውጪ፣ ከተረጋገጠ ውጪ በፍጹም አንቀበልም። ማን ያለው? ማን ነው እንደዚህ ያለው? አብዱላህ ብን አባስ የነቢይ አጎት ልጅ። ሰሂህ ከሆነው ከተረጋገጠው በቀር አንቀበልም ማለት። እናንተ ናችሁ እኮ ዛሬ ላይ ተነስታችሁ ሐዲስ ደኢፍ ምናምን ብላችሁ የምትጥሉት፣ ሰሃቦቹ አያውቁም ምናምን ያሉ። ኧረ እባክህ፣ ይኸው አብዱላህ ብን አባስ ከተረጋገጠው ሐዲስ ውጪ we did not accept any report aside from that which we recognize to be authentic አለ። በቃ ከተረጋገጠው authentic መሆኑ ሰሂህ መሆኑ ከተረጋገጠው ውጪ የትኛውንም ሪፖርት አንቀበልም። የትኛውንም፣ በነገራችን any report ማለት የትኛውንም ማለት ነው። ሰሂህነቱ ከተረጋገጠው ውጪ የትኛውንም ሪፖርት እኛ አንቀበልም። እኛም ዛሬ የምንለው አብደላህ ኢብኑ አባስ ያለው ነው አይደለም። የተለያየ ነገር እንላለን ከአብደላህ ኢብኑ አባስ ውጪ። ከአብደላህ ኢብኑ አባስ ውጪ የነቢዩ የአጎት ልጅ የሆነው እሱ ከተናገረ ውጪ ሌላ ነገር አንናገርም። እኛ የምንለው ይሄንን። ስለዚህ ሐዲስ ሰነዱን አጣርቶ መቀበልና reject ማድረግ ዛሬ አልባኒ መጥቶ የተናገሩ ነገር አይደለም። አልባኒ መጥቶ ምናምን ይሄ ተቀበሉ ስላለ አይደለም። ያው ኢብኑ አባስ የነቢዩ አጎት ልጅ፣ ኡስማን፣ ዑመር ረዲየላሁ ዐንሁ፣ አጠቃላይ ሰሃቦቹ የተናገሩት ነገር ስለሆነ እኛ የምንሄደው በዛ መንገድ ነው። ስለዚህ ዛሬ የመጣ ነገር አይደለም። Fabrication ኑ መች ነው የጀመረው?
ያላችሁኝ እንደሆነ መሰል ነገራቶች ነቢዩ ላይ መዋሸት፣ historical background of hadith fabrication፣ historical background of hadith fabrication። ሀዲስን fabricate ማድረግ የጀመሩት በነገራችን ላይ አብደላ ኢብኑ ሰባ ናቸው። እዚህ ጋር የሚታያቸው ሰው ኢብኑ ሰባ አለ። አብደላ ኢብኑ ሰባ የመሳሰሉ ሰዎች የጀመሩት ነው። ግን in Akram Dia al-Umri opinion, the first person to fabricate a tradition in the name of the Prophet was Adis Ibn Adis. According to Akram Ibn Dia፣ በሱ ገለጻ መሰረት መጀመሪያ ጊዜ በነቢዩ ላይ ሀዲስን fabricate ያደረገው ኢብኑ አዲስ የሚባል ሰው ነው። One of the opponents of the third caliph፣ የሶስተኛው ኸሊፋ opponent፣ የዑስማን ብን አፋን opponent የሆነ ሰው እሱ ላይ ይዋሽ ነበረ ነው። ነቢዩ እንዲህ አሉ። ለምንድን ነው? በ political ምክንያት ነው። በነገራችን ላይ he falsely reported statement of the Prophet on the authority of የአብደላ ብን አባስ ኢብኑ መስዑድ፣ sorry፣ በአብደላ ብን መስዑድ authority እሱ ላይ ይዋሽ ነበረ። ምን መሰላችሁ ውሸቱ? Containing condemnation of ኡስማን፣ ኡስማንን ለማውገዝ። እንግዲህ political ነገር ነው፣ ኸሊፋ ለመሆን ነው በነገራችን ላይ ሰውየው። እና ምን ያደርግ ነበር መሰላችሁ? በአብደላ ብን መስዑድ አማካኝነት በሱ authority ዑመርን፣ sorry፣ ማን ነበረ፣ ኡስማንን የማውገዝ ሀዲስን ይናገር ነበረ። ኢብኑ መስዑድ ከመልእክተኛው ሰምቶ እንደተናገረው ዑመር የተወገዘ ነው ማለት። ከዛ ሰው ምንድነው የሚያስበው? Okay፣ ኢብኑ መስዑድ ከነቢዩ ሰምቶ ከሆነ ዑመር የተወገዘ ነው ካሉ ለምንድነው ታዲያ እኛ ኡስማንን የምንቀበለው አይነት በ political። በነገራችን ላይ እዚህ መጽሐፍ ላይ መጽሐፉ እንድታወርዱት ጋብዛችኋለሁ። Authentication of Hadith: Redefining the Criteria። እዚህ መጽሐፍ ላይ በርካታ ነገራቶች ሰዎች ለምን ሀዲስን እንደሚፈበርኩ ይዘረዝራል። ከእነሱ መካከል አንዱ ነው ይሄ፣ አንዱ ነው ማነብላችሁ። እና ዑመርን የማውገዝ፣ ሆን ብሎ እንትን የማውገዝ ሀዲሶችን ሲናገር ነበረ። ነገር ግን ሊቃውንቶቹ ለዚህ በርካታ ነገራቶችን ያዘጋጁ ነበረ። በርካታ ነገራቶችን ቀደምት ሊቃውንቶች ምን ያደርጉ ነበረ? ህዝበ ሙስሊሙ መሰል ነገራቶችን እንትን እንዳያደርግ፣ እንዳያምን ሪጃሎች ላይ እንዲህ ቅድም እንዳልኳችሁ ምንድነው ሀዲስ ልክ አንድ scholar አዲስ የገባችሁ ልጆች ምንድነው إنما يعلم صحة الحديث بصحة الإسناد ነው። إنما يعلم صحة الحديث بصحة الإسناد ስለሆነ የአንድ ሀዲስ እውነተኝነትና ታማኝነት የሚረጋገጠው በሐዲሱ ሰነድ ስለሆነ መታየት ያለበት ትልቁ ነገር ምንድን ነው ይላሉ? ሰነዱ ነው። لا تنظر إلى الحديث ولكن انظر إلى السند፣ ወደ ሐዲሱ ሳይሆን ወደ ሰነዱ ተመልከት ስለተባለ ቀደምት ሊቃውንቶቻችን በሰነድ ላይ በርካታ ስራዎችን ሰርተዋል። ሊቃውንቶቹ በሰነድ ላይ ብቻ በርካታ መጽሐፍትን እጅግ በጣም ብዙ ሙጀለዶችን ጽፈዋል። ከእነርሱ መካከል አንድ ሁለቱም ብቻ፣ ሁለት ወይ ሶስት ልጥቀስላችሁ። አጠበቃት አልኩብራ በኢብኑ ሙሐመድ ኢብኑ ሰዓድ፣ ሙሐመድ ኢብኑ ሰዓድ 230 ሂጅራ ላይ ነበረው። ከዛ አስቀድሞ ኢማሙ አሕመድ ብን ሐንበልም ሰርተዋል። በነገራችን ላይ ግን ዝም ብሎ አንድ ሁለት ምናምን ልጥቀስላችሁ ነው እንጂ አስቀድሞ የነበሩ መጽሐፍቶችም አሉ። የኢማሙ አሕመድ ብን ሐንበል መጽሐፍቶችም አሉ። ጠበቃት አልኩብራ by ኢብኑ ሙሐመድ ኢብኑ ሰዓድ፣ አታሪክ አልከቢር by ሙሐመድ ኢብኑ እስማኤል አልቡኻሪ የቡኻሪ መጽሐፍ ነው። አታሪክ አልከቢር ላይ ስለ ሪጃሎችም ሰርተዋል። አልጀርህ ወተዕዲል፣ አልጀርህ ወተዕዲል ጀርህና ታዕዲል ነው። ሰነድ ላይ ብቻ ሪጃሎች ላይ ብቻ የተሰራ መጽሐፍ ነው። ሪጃሎቹ ላይ ምን የተደረገ የተሰራ መጽሐፍ ነው። እሱ ደግሞ በኢብኑ አቢ ሐቲም የተሰራ ነው። አልተቅሪብ by ያሕያ ኢብኑ ሸርፍ አነዋዊ የነዋዊ ኪታብ ነው። ኪታቡ ተቅሪብ። ከዛ ተሕዚብ አልከማል ፊ አስማእ አሪጃል የአልሚዚ መጽሐፍ ዛሬም scholar ኦች የሚጠቀሙት እነ አልባኒ የሚጠቀሙት። ሌላኛው ታዋቂ መጽሐፍ በጣም ሂውጅ የሆነ መጽሐፍ ነው። እሱ ምንድነው? ሚዛኑ ኢዕቲዳል by ሙሐመድ ኢብኑ አሕመድ አዛሃቢ የዛሃቢ መጽሐፍ ነው። ታውቁታላችሁ። ሚዛኑ ኢዕቲዳልን የዛሃቢ መጽሐፍ ነው። ተሕዚብ አተሕዚብ by ኢብኑ ሐጀር አልአስቀላኒ የኢብኑ ሐጀር አስቀላኒ ደግሞ ተሕዚብ አተሕዚብ by አሕመድ ኢብኑ ሐጀር አልአስቀላኒ የእሱ ኪታቦችም ይጠቀሳሉ። ኪታብ አዱዓፋ ሰነድ ላይ የተሰራ ኪታብ አዱዓፋ አልከቢር by አልመዳዓኒ፣ ኪታብ አዱዓፋ በዛው ስም ደግሞ by አልበርቂ፣ ኪታብ አዱዓፋ by ሙሐመድ ኢብኑ እስማኤል አልቡኻሪ እሱም ኪታብ አዱዓፋ አለው። ኪታብ አዱዓፋ by ኢብራሂም ኢብኑ ያዕቁብ አልጁዘይኒ፣ አዱዓፋ ወልመትሩኪን በርካታ መጽሐፍቶች ተጽፈዋል። ዛሬ አይደለም ጀርህ ወተዕዲል የጀመረው በአልባኒ አይደለም። 21ኛ ክፍለ ዘመን ላይ በነበሩ ታላቅ scholar አይደለም የጀመረው። አስቀድሞ እነዚህ ሊቃውንቶች ሁሉ አልባኒ የሰራውን ስራ ነው የሰሩት።
ሪጃሎቹ ላይ። አልባኒ ደረጃ የሚሰጠው እያንዳንዱ ከዚሁ መጽሐፍቶች ወስዶ ነው። መጽሐፉን ስለማታነቡ ክርስቲያኖች አልባኒ ኬት ተነስቶ እንደሚሰራ አታውቁም አይደለም? አልባኒ አሁን መጽሐፍቶች ስራዎቹን ብትመለከቱ እንዳሉ ስራዎቹ ግርጌ ማስታወሻ ላይ የሚቀመጡት እነዚህ መጽሐፍቶች ናቸው። እነዚህ መጽሐፍቶች ናቸው ያሉት። እነዚህ መጽሐፍቶች ናቸው። ስለዚህ ጀርህ ወተዕዲል የመጣው በአልባኒ ምናምን ሳይሆን አስቀድሞ የነበሩ ሊቃውንቶች በርካታ ስራዎች ሰርተዋል። ስለዚህ እኛ ሙስሊሞች ዝም ብሎ የሆነ ቦታ ስለሚጻፍና የሆነች ጉግል ላይ ስለተጻፈች ወይ ደግሞ የሆነ ኪታብ ውስጥ ምናምን state ስለተደረገ ሀዲሱ ደስ ስለሚል ምናምን በፍጹም አይደለም የምንቀበለው ነው። Further የሆነ verification ካሌለ የትኛውንም ሀዲስ ልንቀበል አንችልም። የትኛውም scholar ደግሞ ተጽፈዋልና ተቀበል አላለም። ስለዚህ እኛ ሙስሊሞች ልክ አብደላህ ብን ሙባረክ እንዳለው الإسناد من الدين ولولا الإسناد لقال ما شاء ما شاء እንዳለው ኢስናድ ካሌለ የፈለገ ሰው የፈለገ ነገር ሊናገር ስለሚችል እኛ ሙስሊሞች አንሰማቸውም ነው ያለው። ምክንያቱም the chain of narration is from the religion፣ chain of narration ከእምነት ስለሆነ፣ ስለዚህ chain of narration ያሌለው ነገር ሁሉ ከእምነት ውጪ ስለሆነ ከእምነት ውጪ የሆነ ነገር የመቀበል ግዴታ ያለበት ሰው አለ? Chain of narration ከእስልምና ነው። ከ chain of narration ውጪ የሆነ ነገር ሁሉ ከእስልምና ውጪ ስለሆነ ከእስልምና ውጪ የሆነ ነገር የሚበላ ከሆነ ቀቅለህ እንድትበላ recommend አደርግሃለሁ ነው። እንደዚህ አይነት ነገር የሚያመጣ ማንኛውም ሰው። ስለዚህ ምንድነው እኛ ሙስሊሞች የምንቀበለው ብቸኛው prophetic የሆነ historical ም ቢሆን ሰነድን አይተን ነው። በትክክል የተረጋገጠ ሰነድን በእርግጠኝነት እንቀበላለን። ሊቃውንቶቹ ራሱ ሲጽፉ ተቀበሉ እያሉ ነው የጻፉት ወይስ ሰነድ አጣርታችሁ ጻፉ ነው ያሉት ስንል ሰነድ አጣርተን መጻፍ መቀበል እንዳለብን ራሳቸው historical የሆኑ historical ላለው የሐዲስ ሊቃውንቶች የሲራ ባልተቤቶች ይናገሩ ነበር። ለምሳሌ አንድ scholar ለመጥቀስ ያህል አልሐፊዝ ዘይኑዲን አብድራሂም አልኢራቂ የሚባል historian አለ እና በኪታቡ ላይ የኪታቡ ስም አልፍያት ሲረቱ ነበውያ ይላል፣ ወይ ደግሞ አልፍያ of the Prophet Biography ይላል። Volume 2 ገጽ 29 ላይ መግቢያው ላይ ማለት ነው። በነገራችን ላይ ቢስሚላህ ራህማን ራሂም ብሎ ጀምራል። ይሄ manuscript ኡ ነው። በእጅ የተጻፈው ላይ ምን ብሎ ይጀምራል መሰላችሁ? ይሄ የነቢዩ ሲራ መጽሐፉ ነው። በነገራችን ላይ በእጅ የተጻፈው እራሱ የጻፈው እና እዚህ መጽሐፍ ልክ ሲጀምር አስጠንቅቆ ነበር የጀመረው። ምን ብሎ? وليعلم الطالب أن السير تجمع ما صح وما قد أنكر والقصد ذكر ما أتى أهل السير به فإن الإسناد لم يعتبر። ግጥም ነው። እሺ፣ فإن كان قد صح ما ذكر ذكرت ما قد صح منه ما استطري ያለው። وليعلم الطالب أن السير እውቀት ፈላጊ የሆነ ሰው ይህንን ይወቅ። وليعلم الطالب أن السير ጣሊብ የሆነ ሰው እውቀት የሚፈልግ ሰው ይህንን ይወቅ። تجمع ما صح وما قد أنكر የሲራ መጽሐፍቶች ما صح وما قد أنكر ትክክል ነገርም ይጽፋሉ፣ ትክክለኛ ያልሆነ ነገርም በውስጡ ይይዛሉ። والقصد ذكر ما أتى أهل السير የእውቀት ባልተቤቶች እኮ ይህን ነገር በሚጽፉበት ጊዜ به فإن الإسناد لم يعتبر ኢስናዱ በትክክል ባይጻፍ እንኳን فإن يكن قد صح غير ما ذكر ذكرت ما قد صح منه استطري ያለው። እነሱ ኢስናዱ እንኳን ባይሄድ የተጻፈውን ነገር የመጣውን ነገር እንዳለ ይጽፋሉ እንጂ የጻፉት ነገር ሁሉ ትክክል ስለሆነ አይደለም ይላል። እንደውም literal ትርጓሜ እዚህ ጋር አለ። እውቀት ፈላጊ የሆነ ሰው በሲራ ታሪክ መጽሐፍት ውስጥ እውነታው ብቻ ሳይሆን ትክክል ያልሆኑ ታሪኮችን ጭምር እንደሚሰበሰቡ ማወቅ ይኖርበታል። የጸሐፊያን ዓላማ የተላለፈላቸው ማስተላለፍ ብቻ ነው። እውነት ነው አይደለም ምናምን በሚለው sense አይደለም። ስለዚህ በወቅቱ ሲወራ የነበረው ነገር ሁሉ ይጽፋሉ። ከዛ የተወራው ነገር ሁሉ እውነት እንዳልሆነ ደግሞ ማንም ያውቃል። ሊቃውንቶቻችን እዛ ላይ ሰርተዋል። ሊቃውንቶቻችን በሰፊው ሰርተዋል። የሲራ መጽሐፍ ውስጥ ያሉ ታሪኮች የትኞቹ እውነት እንደሆኑ የትኞቹ እውነት እንዳልሆኑ በትክክል ስለሰሩ እኛ ሙስሊሞች የምንቀበለው በዛ መንገድ ነው። وليس كل ما في كتب السير الصحيح ይላል። Not everything in the books of biography is correct. Not everything የተጻፈ ነገር ሁሉ in the books በመጽሐፍቶች of biography የሲራ መጽሐፍ ላይ የተጻፈ ነገር ሁሉ is correct ትክክል አይደለም። Some of it's weak and not correct በውስጡ weak እና correct ያልሆኑ ነገራቶች አሉ፣ የሆኑ ነገራቶች አሉ። In fact, some of the books contain fabricated stories በእርግጥም አንዳንዶቹ መውዱዕ እንዳላቸው። بل في بعض الكتاب القصص موضوعة መውዱዕ የሆኑ ነገራቶች አሉ። የቀሰስ መጽሐፍቶች የ history መጽሐፍቶች ውስጥ ምንድነው መውዱዕ የሆኑ ነገራቶች ሁላ ተጽፈው ስለሚገኙ just because something is written in books or stated by someone doesn't mean it's true ነው። በቃ ስለተጻፈ ብቻ እውነት ነው ማለት አይደለም። Further የሆነ verification ያስፈልጋል እና ስለዚህ ሰነድ ብሎ ማለት ይህን ያህል ከዲን የሆነ ነገር ነው። ሰነድ በጣም ትልቅ ጥንቃቄ የሚያስፈልግና እንዲሁ ደግሞ ትልቅ የእምነታችን መሰረትም ጭምር ነው። እያንዳንዱ ነገር ቅቡልነት የሚያገኘው በሰነድ ነው። ነቢዩ እንደዚህ አሉ የሚለው ነገር ተቀባይነት የሚያገኘው በሰነድ ነው። ኢብን አባስ እንዲህ አለ የሚለው ነገር ተቀባይነት የሚያገኘው በሰነድ ነው። ከሰነድ ውጭ የሆነ ማንኛውም ነገር ምንድነው ተቀባይነት ሊኖረው አይችልም ነው። ስለዚህ ይህን ይመስላል አላኩል ያህል የዛሬው ትምህርት። ግልጽ ያልሆነ ነገር ካለ እዚህ ላይ ጥያቄ ልቀበልና ከዛ እንወጣለን ኢንሻአላህ። እስካሁኑ ላይ ግልጽ ያልሆነ አሁን የተናገርኩት ነገር ላይ ትንሹ
አለው ድምጽ ይሰማል? አይ ጥሩ ትምህርት ነው። ጥሩ ግንዛቤ ነው ያለው። እንደው ይህንን point ከተያዘ፣ ጥሩ መሰረት ከያዘን፣ በዚህ ላይ ክርስቲያኖች የሚጠይቀው ጥያቄ ላይ እንደው ኢስናዱን አይተን ራሱ መገመት እንችላለን እና ጥሩ ትምህርት ነው። ኢንሻአላህ ከታችም ያሉ ሰዎችም በደንብ ተምረውበታል ብዬ አስባለሁ እና ደስ ይላል።
So በዚህ መልክ ከካፊሮች ጋር የምታወሩ ልጆች ምናምን እንደዚህ ሃይማኖታዊ የሆነ ክርክሮችን ስታደርጉ በተለይ ነቢዩ ላይ ምንድነው ማድረግ ያለባችሁ? የሆነ ሁሌም እንግዲህ ያው ክርስቲያንም ስለሆኑ መጽሐፍ የሚከፍት ክርስቲያን እስካሁን በህይወቴ አላጋጠመኝም። ጥሩ ነው እንደ እድልም ሆኖ ግን ደግሞ የሚጠቀስላችሁ ከሆነ፣ ነቢዩ እንዲህ ያሉ ምናምን ተብሎ የሚጠቀስላችሁ ከሆነ ቀጥታ ማድረግ ያለባችሁ ነገሩ የሃይማኖት ጉዳይ ነው guys፣ ነገሩ የእምነት ጉዳይ ነው አይደለ? ሃይማኖት ነቢዩን የሚያህል ታላቅ ነቢይ ስለ እምነት እየተወራ እዚህ ውስጥ አይደለም መግባት ያለበት። አንድ ሰው የሚጠቅስላችሁ ከሆነ ጎግል ሳይሆን ምንድነው የምታደርጉት? በምትወያዩበት ጊዜ መጽሐፉን ትከፍትልኝ brother ብላችሁ ጠይቁት። መጽሐፉን ልትከፍትልኝ ትችላለህ ወይ? ጎግል ላይ እኔም አንተም ቴክኒክ እውቀት ያለው ማንኛውም ሰው መካከላችን የፈለገ ነገር መጻፍ ይችላል። መካከላችን እውቀት ብቻ ይኖራችሁ እንጂ ጉግል ላይ ብዙ ነገር ልጽፉ ትችላላችሁ። ግን ኪታቦች ላይ ማንም ሊጽፍ አይችልም። ኪታብ ላይ መጽሐፍቶቹ ከጥንትም ስለተቀመጡ፣ ቤቶቻችን ስለሚገኙ፣ ይሄ መጽሐፍ ቤታችን አህመድ ጋርም ኢምራን ጋርም ማንኛውም ቦታ ስለሚገኝ ማንም መጽሐፍ ላይ መጻፍ አይችልም አይደለ? ስለዚህ መጽሐፉን አስከፍታችሁ መጽሐፉ ከተከፈተ በኋላ ግን ቀጥታ ማድረግ ያለባችሁ ነገር ምንድነው? ሰነዱን አሳየኝና confirm አድርግልኝ ሰነዱ ትክክል መሆኑን አለመሆኑን። ለምሳሌ حدثني محمد بن عبد الله ابن قحزد sorry من أهل من مارور قال سمعت عبدان ابن عثمان يقول سمعت عبد الله بن مبارك يقول إسناد من دي መሰል ነገራቶች ይመጣሉ እና እነዚህ ነገራቶች የምትቀበሉት በምንድነው ከተባለ በሰነድ ነው። ስለዚህ ሰነዱ አረጋግጥልኝ ብላችሁ ምናምን ጠይቋቸው። እነዚህ ከሆነ በጣም ጥሩ። እስናድ ካለው ተቀበሉ። ልክ እዚህ ጋር አሁን እስናድ ካለው እንቀበላለን እንዳለው እስናድ ካለው ማንኛውም ሙስሊም ችግር ስለሌለበት ይቀበላል። እና እስናድ ብሎ ማለት እሱ ነው። እስናድ ያሌለው ማንኛውም ነገር ተቀባይነት የለውም። እስናድ ከመጣ በኋላ ግን እስናድ ላይ ያሉ ሰዎች ልክ ናቸው ወይ አይደሉም? ምክንያቱም ሀዲስ ከምንቀበልበት ዋነኛው ነገር ምንድነው? ሰነድ ስለሆነ ሰነዱ ጤናማ ነው ወይስ አይደለም? ትክክል ነው ወይስ አይደለም? ተያያዥነት አለው ወይስ የለውም? ተያያዥነት አለው ወይስ የለውም የሚባል ነገር ይጣራል። ያን አጣርታችሁ ተቀበሉ ነው እንጂ ሳይጣራ ማንኛውም ነገር አይደለም። እምነት በነገራችን አይደለም እምነት፣ የአባቶቻችን ታሪክ እንኳን፣ የድሮቹ የአባቶቻችን ታሪክ የእምነት ምናምን አይደለም፣ ሃይማኖት እያልኳችሁ አይደለም። የራሳችን የአባቶቻችን ታሪክ ወደኋላ ሄደን የሀገራችን ታሪክ እንኳን ስለተጻፈ ብቻ ተቀብለነዋል፣ እንቀበለዋለን። እምነት ነው አይደለም እያልኳችሁ ያለው ታሪክ 400 ዓመት በፊት ያለው ታሪካችን የራሳችን ታሪክ እንቀበለዋለን አንቀበለውም? ስለተጻፈ ብቻ የሚቀበል የሆነ ጅል ሰው ሊሆን ይችላል። ግን የሆነ አእምሮ ያለው ሰው ተጽፎ ብቻ ስለመጣለት አይቀበልም። ስለዚህ እምነት ሲሆን እሳ ነው እምነት ሲሆን ከአባቶቻችን ታሪክ በላይም ጥንቃቄ የሚፈልግ ነገር ነው። ይህ አባቶቻችን ምድራዊ ነገር ነው፣ ዝም ብሎ ነገር ነው የሚሆነው። ያን ያህል እንትን የሚያደርግ አይደለም። ግን እምነት sensitive ነገር ነው። እምነት በጣም ጥንቃቄ የሚፈልግ ነገር ስለሆነ ግዴታ ምን በዚህ ደረጃ ተጣርቶ ነው የምንቀበለው። ይሄ ደግሞ ሰሃቦች የሚያደርጉት ነገር ነው። ይሄንን ሰነድ አይቶ ሀዲስ መመለስና ሀዲስ confirm accept ማድረግ ዛሬ የጀመረ ሳይሆን ቀጥታ የነቢዩ ሀዲስ ሰሃቦችም ያደርጉ ነበር። ልክ ቅድም እንዳሳያችሁ አሁን ያልነበራችሁ ልጆች ያው record ኡን ታዳምጣላችሁ። ለምሳሌ የነቢዩ ባልደረቦች አሁን ተመልከቱ። They would not ask about the chain of narration። መጀመሪያ ላይ chain of narration አይጠይቁም ነበረ።
And when the fitna occurred፣ ፊትና በተነሳ ጊዜ ግን፣ መናፍቆች በተነሱበት ጊዜ፣ they said, "Name for us your men"፣ ከየት እንዳመጣችሁ ሰዎቹን ጥቀሱልን ይባሉ ነበረ። So አህለሱና would be regarded፣ የአህለሱና ሀዲሶች አሉ ታማኝ የሆኑ፣ and their hadith were taken፣ ከአህለሱና በኩል ከታማኝ ሰዎች በኩል የመጣው ሀዲስ taken ይወሰድ ነበር ይላል፣ ቅቡልነት ያገኝ ነበር። And አህለል ቢድዓ ይላል፣ ከቢድዓ ሰዎች በኩል የመጣው ደግሞ would be regarded and their hadith were not taken፣ ሀዲሳቸው ቅቡልነት አያገኝም፣ were not taken። ስለዚህ ከአህለሱና በኩል ከታማኝ ሰዎች በኩል የመጣውን ይቀበሉ ነበረ። ከታማኝ በኩል ያልመጣውን ደግሞ reject ያደርጉ ነበር። እነማን? ሰሃቦቹ አይታችሁ፣ የነቢዩ ባልደረቦችና ተማሪዎች። ስለዚህ በዛ ጊዜ የነበሩ ሰዎች እንኳን accept ያደርጉ ነበር፣ እንትን ያደርጉ ነበረ፣ ያጣሩ ነበር ነው። ስለዚህ እኛ በዚህ ልክ አጣርተን እንጂ የተጻፈ ነገር ሁሉ የእምነት መሰረት አድርገንም አንቀበልም ነው። ስለዚህ ዝም ብሎ ሰዎች ይመጡና ቁርጡቢ እንዲህ አለ፣ ነቢዩ ምናምን እንደዚህ ብሎ አሉ ምናምን ብሎ ሊያመጡላችሁ ይችላሉ። ጠበሪ የሚባል እንዲህ አለ፣ ሰነድ አለው የለውም? ሰነድ ካለው ሰነዱ ትክክለኛ ከሆነ ማንቀበልበት ምክንያት የለም። ሰነድ ካሌለውስ እነሱ ራሱ ተቀበሉ አላሉ። ስለዚህ እምነታችን የሚመሰረተው በተለይ historical ነገራቶች ሰነድ ላይ ብቻ እና ብቻ ነው። ስለዚህ የእምነታችን historical ሀዲሶች ቅቡልነት የሚያገኙት በዚህ በኩል ከተላለፈ ብቻና ብቻ ነው እንጂ የሆነ ሰውዬ ጉግል ላይ ስለተናገረ ምናምን ምናምን አይደለም። እና ሰነድ የመጠየቅ ልምድ ሊኖረን ይገባል። ሰነድ የምናጣራበት ደግሞ ነገርም ልናቅ ይገባል ነው። እና አላኩል ያህል ግን ይሄን ይመስላል። ጥያቄ ካላችሁ ጠይቁ። የእስካሁን ላይ ክርስቲያኖችም ካላችሁ ሀዲስ እንዴት ነው የሚታየው ምናምን ብላችሁ ጥያቄ ካላችሁ ክርስቲያኖች ቅድሚያ ለክርስቲያኖች ሰጠና ወደ ሙስሊሞች እመለሳለሁ። እስቲ ጥያቄ ያለው ሰው የእስካሁን ያወራነው ላይ ጥያቄ ያለው ሰው ካለ፣ አንድ ልጃችን ነበር ጥያቄ ያለኝ አለው። እዚህ ላይ ግልጽ ያልሆነ ነገር አለ guys ምናምን ካለ ግን guest መላክ ትችላላችሁ።
ግን ሳላ እንደ point ማለት ነው፣ point ኦቹ ይቀመጡና አሁን ሀሳቡን እንትን ለማለት ያህል ሀዲስ ማለት ቋንቋ ትርጓሜው ትረካ ማለት ነው አይደለም? እና ትረካ ደግሞ ንግግር ወይም ደግሞ ተላልፎ የመጣ ትረካ ማለት ነው። እየተናገሩ እየተናገሩ የመጣ ትረካ ማለት ነው ቋንቋ ትርጓሜው። እና ከዛ አንጻር ሀዲስ ለማንኛውም ነገር ሊሆን ይችላል፣ ንግግር በሚለው ሀሳብ context ይውላል። እና ነገር ግን ደግሞ ሀዲሱ ላይ የሚያስፈልገው ነገር ምንድን ነው? ኢስናድ ነው በቃ point ኡ ይሄ ነው። የሁሉ መጽሐፍ ተጠቅሶ የተማርነው ነገር ዛሬ ምንድን ነው? ንግግር አለ፣ ትረካ አለ። ያ ትረካ ግን ዳዒፍ ሊሆን ይችላል ወይም ደግሞ መውዱዕ ሊሆን ይችላል። እና ያንን ነገር check ማድረግ እንዳለብን ለምን ከተባለ አሊራቂ የጠቀሰው ነገር አለና ከሳላ ከሱ የጠቀሰው አለና እና እንትና ለመጨረሻ ጊዜ ግን እንዲሁ እንደ መጠቅለያ እንድታሳያችሁ ፈልገው ሳላ እንትኑን ሳሂህ ሙስሊም introduction ኑ ላይ ያለው ሀዲሱ الإسناد من الدين የሚለው ማለት ነው። በቃ እሱን ከያዛችሁት በቃ በቂ ነው። በቃ الإسناد من الدين ይኸውና፣ الإسناد من الدين ولولا الإسناد እሺ لقال من እስኪ ሳላ ጠጋ አድርግልኝ።
لقال
من شاء ما شاء ይላል። Okay እኔ ርቆብኛል። እኔ ጋር I think ኔትወርክ መሰለኝ። እሺ الإسناد من الدين الإسناد لقال من شاء ما شاء ይላል። እና በቃ ኢስናድ የሚባለው ነገር ከዲን ነው። ኢስናድ የሚባለው ነገር ባይኖር ኖሮ ማንኛውም ሰው የፈለገውን ነገር ይል ነበር ይላሉ። ስለዚህ ሀዲስ የሚባለው ነገር ሳይሆን ኢስናዱ ላይ ነው ማተኮር ያለብን። በጥቅሉ ሀሳቡ ይሄ ነውና በቃ ይሄንን ያዙት። በቃ ይሄ ነው በቃ ጥቅል ሀሳቡ ይሄ ነው። የአብዱላህ ኢብኑ ሙባረክ ሀሳብ ነው በቃ።
Okay ጀዛከላሁ ኸይራ። እስካሁን ጥያቄ ካላችሁ ብዙ ሰው አልነበረም ቅድም፣ አሁንም ብዙ ሰው የለም። አይ ነው ግን እስቲ ጥያቄ ካላችሁ የዛሬው point ላይ ጥያቄ ካላችሁ ማጠቃለያው ግን ማጠቃለያ ማረገው በሹዕባ ንግግር ነው። ሹዕባ ኢብኑ ሐጃጅ ምን ይላል መሰላችሁ? إنما يعلم صحة الحديث بصحة الإسناد።
لا تنظروا إلى الحديث ولكن انظروا إلى الإسناد فإن صح الإسناد وإلا فلا تغتر بالحديث إذ لم يصح الإسناد ይላል። لا تنظروا إلى الحديث ولكن انظروا إلى الإسناد፣ ወደ ሐዲሱ ሳይሆን ወደ ሰነዱ ተመልከት። ሰነዱ ትክክል ከሆነ ተቀበለው፣ وإلا ካልሆነ ግን አትቀበለው። ምክንያቱም إنما يعلم صحة الحديث بصحة الإسناد ስለሆነ እና ይሄንን ከግምት ማስገባት አለባችሁ። على كل حال ይሄንን ይመስል ነበረ የዛሬው ቆይታችን። እሺ ዳውድ ዳውድ፣ وعليكم السلام ورحمة الله وبركاته።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ሳላህ፣ ዛሃራ፣ ትንሹ እንዴት ናችሁ?
وعليكم السلام ورحمة الله وبركاته።
ጀዛኩሙላህ ኸይር። ከመጀመሪያው ጀምሮ ስንሰማ ነበር። ወላሂ በጣም ደስ የሚል ነገር ነው የሰማነው የተማርነውም። የኔ ጥያቄ ምን መሰለህ ሳላህ፣ ምናልባት አንተ የተያየህባቸው angle ኦች ከበፊት ጀምሮ አሁን የእንትኖቹ ዳዒፍ የሚባሉበት ሀዲስ እነማን ሀዲሱ ላይ እንደገቡበት እንትን የተባሉበት የተጣሉበትን ነገር እነማን ሀዲሱን ዘገቡት ከማን ማን ወረሰ እና አስተላልፈው የሚለውን ነገር ነው። እና የኔ ጥያቄ ደግሞ በዚህ በዘመናዊ ዘመን በጣም በሰለጠነ መልኩ ዶይፍ ሀዲሶችን መሀል ላይ የማስረግ ነገር አለና እነዛን ሀዲሶችስ በምን መልኩ ነው ለይተን ማውጣት የምንችለው የሚለውን ነገር ነው ጥያቄ። እስቲ እሱን ደግሞ ትንሽ ነገር።
Okay፣ ያንተ ጥያቄ ሆን ብለው corrupt ቢያደርጉ ነው? ሆን ብለው መጽሐፍቶች ላይ
በዘመናዊ ጊዜ ሆን ብለው corrupt ቢያደርጉ አሁን በዚህ በጀት በጅተው አሁን እየተንቀሳቀሱበት ባለው ሁኔታ ማለት ነው። እና እነሱን ነገሮች እንዴት ነው መለየት የምንችለው?
ለምሳሌ የሆነ ኦንላይን ላይ የሆነ ነገር ዝም ብለው ቢጨምሩባቸው፣ ዳይፍ ለምሳሌ ሰሂህ የሆነውን ዳይፍ ቢያደርጉ፣ ዳይፍ የሆነውን ደግሞ ዳይፍ የሆነውን ሰሂህ ቢያደርጉ በምን መልኩ ነው የምናረጋግጠው ለሚለው እንግዲህ ከቅድም ጀምሮ ያወራንበት point ይሄ ነው። እኛ የሆነ ለምሳሌ አንተ ጋር አሁን የሆነ መጽሐፍ ቢኖር የተበረዘ የሆነ ዝም ብሎ ክርስቲያን ሆን ብሎ እንደዚያ ያደርጉ ነበር። የሆነ ሰዓት ላይ ቪዲዮ የሰራሁበት አንድ ሀዲስ አለ። ሀዲስ አይደለም ራሳቸው የሰሩት ነው። በነገራችን ላይ ቪዲዮን check ብታደርገው ታገኘዋለህ። ዝም ብለው የሆነ ነገር ጽፈው ምናምን ሀዲስ ነው። ከስር ደግሞ የሚገርም ነገር ሳሂህ ተብሎ ተቀምጦበታል። እንደውም በዚሁ ከፍቼ ባሳይ ሁላ በጣም ነው የምስቀው። እና ላሳያችሁ እንዴ የሆነ ትምህርት እንዲሆን ይቅር ወይ ላሳያችሁ አላሳያችሁ እና እስቲ okay፣ የተወሰነ ጠብቀኝ ኢንሻአላህ።
መርሃባ፣ ደስ ይለናል።
እሺ። እየተሽከረከረ ነው ይሄ ነገር። ለምንድን ነው የማያመጣው? ቆይ አንዴ hotspot ልክፈት። ዋይፋይ እየሰራ አይደለም መሰለኝ።
መርሃባ።
አንዴ እንዴት
እሺ፣ አብሽር፣ ካስቸገረ ችግር የለውም አብሽር። በቃለም ደረጃ ምናልባት ያው ሁሉም እንዲማርበት በሚል አንጻር
አይ ትምህርትም እንዲሆን ጥሩ ጥሩ ነገር ስለሆነ የጠየቀው። አይ ልክ ነህ። ከ hotspot ከፍቼ እንዴት ልናጣራ እንደምንችል አሳይሃለሁ። እሺ አይ አሁን ይሰራል ኢንሻአላህ። ጥሩ ጥያቄ ነው። በነገራችን ላይ እንደዚህ ዝም ብሎ ሀዲስ እያስመሰሉ ቢያመጡ እንዴት ነው የምናውቀው? እውነተኛው እንዴት ነው ልንለይ የምንችለው የሚል አንድ ቪዲዮ ላሳያችሁ ስለፈለግኩ ነው። Okay በቃ ቴሌግራም ላይ ልግባ መሰለኝ። ቴሌግራም ልሂድና እዛ ልክፈት። አንዴ በደንብ ስሙ ሁላችሁ ቪዲዮውን ስከፍትላችሁ ወታ ግባ። Okay ለዛ ነው ኔትወርክም ነበረኝ እኮ ለምን እንደዚህ የሆነ እንደሆነ አላውቅም። Hotspot ስከፍት አሪፍ ይሰራል። ከዚህ ውስጥ አለ ኢንሻአላህ። Okay.
ብዙ ጊዜ እንደዚህ ያደርጋሉ። በተለይ ቴሌግራም ላይ የነበራችሁ ልጆች እንትን ታያላችሁ ብዬ ተስፋ አደርጋለሁ። Okay. እንደዚሁ ዝም ብዬ በሀሳብ ብመልስ ይሻል ነበር መሰለኝ፣ ሰዓት ወሰደብኝ።
በቃ አብሽር አብሽር፣ በሀሳብ ሂድበትና ካገኘው እንቀጥላለን በቪዲዮ።
Yeah፣ አረ ቪዲዮ የት ነው የሄደው? አንዴ እልህ ውስጥ ስላስገባኝ ግዴታ መውጣት አለ።
አብሽር አብሽር። አይ
እንደዚህ ፈልጌ እንደዚህ አስቆይቶኝ አልሰማሁም። አየ ወይ ወደዚህ ልመለስ። ቆይ yeah፣ አሁን ከፍቶልኛል። Thank you፣ ከፍቶልኛል። እንደዚህ አስቆይቶኝ እኔ አልሰማሁም።
ለዚህ እኮ ነው የምትለየው፣ ወጥረህ በመያዝ ነው። ማሻአላ።
አረ no connection። አንተ ይሄ ነገር ጠምዶኛል፣ ወላሂ ነው የምልህ።
አንፋታውም።
ይሄን አሁን ጥቁር አመጣ። አረ አልሰማሁም፣ አስከፍቷል።
እስከዛ ከስር ያላችሁ tap tap አድርጉ ኢንሻአላህ።
ወላሂ ጠምዶኛል። Yeah፣ tap tap አድርጉ እስኪ። Okay፣ ወደታች yeah ያውና ክፈት ክፈት ክፈት። Okay፣ እንግዲህ በደንብ ስሙ። ሐዲስ አሁን ይሄ የክርስቲያኖች group ነው። እሺ፣ የክርስቲያኖች group ነው። የመምህር ሙሌ የውይይት group ምናምን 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 ይላል። ይሄ አሁን ምንድን ነው የሚመስለው? ለስታዩ ምንድን ነው የሚመስላችሁ? ሐዲስ ነው አይደለ? የሆነ ሐዲስ ነው የሚመስለው። እና ይሄ አሁን ክርስቲያኖች እንትኖች ናቸው፣ apologist ኦች ናቸው። እሺ፣ ሐዲስ ቁጥር ሁላ አለ አይደለ? የሚገርም ቁጥር ሁላ ምናምን ምናምን አለ። Okay፣ ሐዲስ ነው አላኩል የሚመስለው። ሰነድ አንብቡ። رواه አቡ ሱፊያን ኢብኑ ሐርብ፣ አቡ ሱፊያን ኢብኑ ሐርብ እንደተረከው سمعت من رسول الله صلى الله عليه وسلم፣ እኔ ከአላህ መልእክተኛ ሰምቻለሁ። أنه قال رقبتي هو سيف الله المقدس። ይሄ አሁን ሐዲስ ሆኖ ነው። አሁን አረብኛ ሁላ አለ። እሺ፣ English ደግሞ አለ። English ኡ እንደዚህ ይላል። Narrated አቡ ሱፊያን ኢብኑ ሐርብ፣ ኢብኑ ሐርብ እንደዚህ አለ፣ I heard from the apostle of Allah that my penis is sword of Allah፣ የኔ ብልት የአላህ የተቀደሰ ሰይፍ ነው ብለዋል ነቢዩ። ማስረጃ ትፈልጋላችሁ? እሺ ማስረጃ አሱነን አሱግራ volume 1 ሐዲስ 1153። አሁን ይሄ ምንድነው? ሐዲስ ነው። እሺ guys፣ የክርስቲያኖች ሐዲስ ነውና አሁን በዚህ ሰው ሐዲስ እንግዲህ ሰለዋትም ያወርዳሉ። ተመልከቱ፣ ሰለላሁ ዐለይሂ ወሰለም ይላል፣ ሰለላሁ ዐለይሂ ወሰለም ይላል፣ እዚህ ጋርም ሰለላሁ ዐለይሂ ወሰለም ይላል። ብቻ እጅግ በጣም ብዙ ቦታ share ያደርጉታል ይሄን ጽሁፍ የተለያዩ ቦታ ተመልከቱ። የተለያየ ቦታ መሰል ነገራቶችን ምን ያደርጋሉ? ይገልጻሉ። የተለያዩ group ኦች ላይ ይሄንን ታገኛላችሁ። ራሳቸው በየ group ኦቹ ላይ ምናምን። ግን እንደዚህ የሚባል ነገር እንዳሌለስ እንዴት ነው የምናውቀው? አሁን ይሄ ውሸታቸው እንዴት ነው የምናጋልጠው የሚል ነገር እናያለን። ስለዚህ ከአንተ ከአንድ ክርስቲያን ጋር ስታወራ ግዴታ የሆነ ነገር ይጠቅስልሃል። ምንድን ነው የሚጠቅስልህ? አሁን ይሄ ሰውዬ ምንድን ነው የጠቀሰልን? መጽሐፉን ገብታችሁ ተመልከቱ። ሱነን ሱጉራ volume 1 ሐዲስ 1153 ብሎናል። እሺ 1153 ይሄን እንግዲህ ብልቴ የተቀደሰ የአላህ ሰይፍ ነው ሲል ሰማሁ። ኦ ነቢዩ እንደዚህ አሉ። ስለዚህ ይሄ ነገር አሁን እንዴት ነው እኛ መኖሩን አለመኖሩን የምናውቀው ስንል ከአንተ ጋር ሲያወራ ማንኛውም ክርስቲያን ምናልባት የሆነ ነገር ይጠቅሳል እኮ፣ የሆነ ነገር ይጠቅሳል። ስለዚህ ሱነን ሱጉራ እሱ የጠቀሰው ቦታ እንሄዳለን። ሱነን ሱጉራ 1153። ስለዚህ ምንድነው የምናደርገው? ሐዲሶችን መጽሐፍቶች እጃችን ላይ አሉ። በሁለቱም ከፈለክ PDF ትክክለኛ ታማኝ የሆኑ website ኦች ላይ የተቀመጡ አሉ እጃችን ላይ የራሳችን፣ አሊያም ደግሞ ቤት ኪታቦች ምናምን እንከፍታለን። መቼም ይህንን ሊቀይር አይችልም አይደለም። ከዛ ቀጥታ መጽሐፉን ይሄ መጽሐፉን ላሳየ እዚች ጋር ይችኛው መጽሐፍ የጠቀሰው የመጽሐፍ ነው። ተመልከት፣ ሱነን ሱጉራ የበይሀቂ መጽሐፍ የጠቀሰው ሐዲስ 1153። ስለዚህ ቀጥታ 1153 ጋር ትሄዳለህ። ይኸው ባቡ ዚያረቱል ቁቡር ይላል ሐዲስ 1153፣ ሐዲስ 1153። እሺ ምንድን ነው የሚለው? ብልቴ የተቀደሰ ያላ ሰይፍ ነው። እንደዛ ነው። እሺ እንመልከት። አኽበረና አብደላህ الحافظ حدثنا ابن عباس محمد بن يعقوب حدثنا ربيع بن سليمان أخبرنا عبد الله بن وهب أخبرنا أسامة بن زيد أن محمد ይላል። أن محمد ቀጣይ page እንሄዳለን፣ ምክንያቱም ስላላለቀ ቀጣይ page እንከፍታለን። عن يحيى بن حبان الأنصاري أخبره أن واسع بن حبان حدثه أن أبو سعيد الخدري حدثه أن محمد أن رسول الله صلى الله عليه وسلم قال መልእክተኛው እንደዚህ አለ። ክርስቲያኖች ያመጡት የኔ ብልት የተቀደሰ የአላህ ሰይፍ ነው ብለዋል ነው ያሉት። እዛው ሐዲስ ጋር እንሄዳለን። ሐዲስ ምንድን ነው የሚለው? قال رسول الله መልእክተኛው እንደዚህ አለ፣ نهيتكم عن زيارة القبور፣ እኔ ከዚህ በፊት ቁቡር መቃብር እንዳትጎበኙ ብዬ ከልክያችሁ ነበረ። فزوروها፣ ነገር ግን አሁን መቃብር መጎብኘት ትችላላችሁ። فإن فيها العبرة፣ ምክንያቱም ጥቅሞች አሉበት ይላል። ለምንድን ነው? ለምሳሌ አሁን የሞተ መቃብሮች ጋር ስትሄዱ ሞትን ታስታውሳላችሁ። አሁን ምንሞት አይመስለንም አይደለ? እንደዚህ ምንኖር ምናምን አይመስለንም። ግን መቃብር ሄዳችሁ የገዛ ጓደኛችሁ ተኝቶ ስታዩት፣ ተቀብሮ ስታዩት ምን ታስታውሳላችሁ? ኦ እኔም ሞታለሁ ትላላችሁ አይደለ? መቃብሮችን ጎብኙ፣ ምክንያቱም ጥቅም አለው ይላል። አንደኛ ዱዓ ታደርጉለታላችሁ፣ ሁለተኛ ለራሳችሁ ሞትን ታስታውሳላችሁ። ስለዚህ ይህንን ነው የሚናገረው። ከዛ በኋላ ونهيتكم عن النبيذ፣ ነቢዝን ከልክያችሁ ነበረ። ነቢዝ የሆነ መጠጥ ነው፣ የሚጠጣ ነገር ነው። ألا فانتبذوا፣ አሁን መጠጣት ትችላላችሁ፣ አስካሪ አይደለም፣ ያ መጠጣት ትችላላችሁ። ولا أحل مسكرا፣ አስካሪ ነገሮች ግን አልፈቅድላችሁም፣ የሚያሰክራችሁን ነገር አልፈቅድላችሁም። ونهيتكم عن لحوم الأضاحي፣ አዳሃ ልሁሞችን ከልክያችሁ ነበረ። فكلوا وادخروا፣ አሁን ስጋዎችን መብላት ትችላላችሁ፣ እንዲሁ ደግሞ መጫወትም መደሰትም ትችላላችሁ ብለው በግልጽ ይናገራሉ። ስለዚህ ቀጥታ ወደ ኪታቦች በመሄድ አንደኛ የሀዲሱን ደረጃ ታውቃለህ፣ ሁለተኛ ደግሞ በትክክል የጻፉት ነገር አለ የለም የሚለውን ነገር የምታውቀው እጅ ላይ በተቀመጡ ኪታቦች ነው። ወይ አንተ ጋር ይገኛል፣ አንተ ጋር ካልተገኘ ሌላ ሰው ጋር ይገኛል። በኪታብ ደረጃም አለ፣ በ PDF ደረጃም ታማኝ የሆኑ የራሳችን website ኦች አሉ። ኑርን ብትመለከተው ኑር.com ብገባ እዛ ላይ Islamic የሆነ website ነው፣ መጽሐፍቶች ተቀምጠዋል። እያንዳንዱ መጽሐፍቶች ኑር ላይ ይገኛሉ። እዛ ላይ ካላገኘ አንድ የቴሌግራም ቻናል መጽሐፍቶችን የያዘ አለ፣ የሙስሊሞች ነው። እዛ ላይም ከ100,000 ኪታቦች በላይ አለ። እዛ ውስጥ ያሌለ የትኛውም ኪታብ የለም። አቡ ሄደር ቻናል ላይ ግባና የአቡ ሄደር ቻናል የመጨረሻውን ቪዲዮ ብትመለከት እሱን ነው የምታገኘው። ስለዚህ በትክክል ያ ነገር መኖሩና አለመኖሩ ወደ ኪታቦቹ በመግባት ነው። ደረጃውን ቢበርዙትስ የጠቀሱት መጽሐፍ original ኡን ከፍተህ አንድም ከስር በኩል ወይ ሪዋዮች ይቀመጣሉ ወይ በግርጌ ደረጃ እንደዚህ ሊያስቀምጡ ይችላሉ። አንዳንዴ ከስር በኩል ሐዲሱ ደኢፍ ከሆነ እዚህ አካባቢ የግርጌ ማስታወሻ ልክ እንደዚህ ያደረጉና የግርጌ ማስታወሻ ልክ አሁን ለምሳሌ እንደዚህ ቁጥር 1 ቁጥር 2 ምናምን ብለው ቁጥር ሁለተኛው ላይ ሐዲሱ ደኢፍ የሚሆን ከሆነ ወይ ደኢፍ ነው ምናምን እያሉ ከስር ያስቀምጣሉ። ደኢፍ ከሆነ ደኢፍ ይሉታል። እንደዚህ ቁጥር 1 ቁጥር 2 ይሄ ቁጥር 5 ምናምን ያሉ ቁጥር 5 ደኢፍ የሚሆን ከሆነ ወይ መረጃውን ያስቀምጣሉ፣ ወይ ደግሞ ደኢፍ ሆኖ ከተገኘ ግን ከታች በኩል አምስተኛው ላይ ደኢፍ ይላሉ። ስለዚህ original መጽሐፉን በመክፈት የቱ ትክክል እንደሆነ የቱ ትክክል እንዳልሆነ በትክክል ተርጉመውታል ወይ ወይስ በትክክል አልተረጉሙትም የምትለው ነገር የምታውቀው የሚባለው ነገር የምታውቀው በዚህ original መጽሐፉ በመክፈት ነው እንጂ የሆነ ጎግል ላይ የሆነ ነገር ስለነገረህ አምጥቶ የሆነ ነገር ስለሚሰጥህ ምናምን አይደለም። እና የሆነ ኢንተርኔት ላይ አንድም የሚጻፉ ነገራቶች በትርጉም ላያስቀምጡ ይችላሉ። ስለዚህ ክርስቲያኖች በጣም ብዙ ሀዲሶችን ፈብርከዋል። ከፈበረኩት ሀዲሶች መካከል አንዱ ነው። እዚህ ጋር እንደምትመለከቱት አቡ ሱፊያን የኔ ብልት የተቀደሰ ያለ ሰይፍ ነው ምናምን ብለዋል እያሉ ይጠቅሳሉ። አንድም ግን በህይወት ዘመኑ ይህን ሀዲስ ኪታብ የሚከፍት የለም። ኪታብ ከፍቶ አንድም ሰው ሊያሳያቸው አይችልም። ምክንያቱም ራሳቸው ነው የሚጽፉት ሙስሊም ሊያደናግሩ። ለምሳሌ አሁን ይሄንን ከተመለከተ አሁን ይሄን group ኣቸው ላይ የተለቀቀውን ነገር 800 ሰው ያያል አይደለ? 800 ሰው ያያል። ምናልባት ከ800 ሰው ውስጥ 10 ሰው ብቻ ቢጭበረበር ከዛ እኛ አሁን እዚህ ውስጥ አሁን ሌላው ቢኖርና ያንን ነገር ቢሰሙ የሚመለስላቸው ሰዎች አሉ አሉ። ግን መልስ ሳይሰሙ እንዲሁ የተጨበረበሩ ብዙ ሰዎች ስለሚኖሩ 10 ሰዎችም ለነሱ በጣም ብዙ ነገር ነው። 10 ሰው አጭበረበሩ ማለት በነገራችን ላይ 10 ሰው አጭበረበሩ በጣም ትልቅ ሰው ነው ለክርስቲያን። 10 ሰው ማለት 10 ሰው ተጭበርብሮ ከተገኘ ለነሱ ትልቅ ስኬታቸው ነው። ሌላው መልስ ሊሰማ ይችላል። እኛ ጋር መቶ ምናምን መልሱን ይሄ ውሸታቸው ምናምን ልክ እንደዚህ እንደናንተ ሊያዳምጥ ይችላል። 10ሩ ሰው ይሄንን አይቶ ግን እስልምና በጣም ይጠላል። ነቢይ ሙሐመድ እንደዚህ ይላሉ እንዴ ይላል።
ምክንያቱም ማጣራት አይችልም ሰው ኪታብ ጋር መሄድ አይችልም። ብዙዎቹ ሰው በተለይ ክርስቲያን የተነገረ ነገር እንዴት እንደሚያጣሩ በትክክልም ይሄ እስኪ አሁን የጻፉልኝን ነገር እውነት አለ ወይ? የምር አሁን እንደዚህ ብሎ የሚጠይቀኝ ክርስቲያን ቢኖር በጣም ነው ደስ የሚለኝ። ልክ አሁን በቃ የተጻፈ ነገር እውነት ይሄ ነገር አለ ወይ መጽሐፍ እስኪ ዛሬ ራስ ልክፈት፣ እኔ አእምሮ ተሰጥቶኛል፣ አእምሮ ላይ ማመዛዘን እችላለሁ ምናምን ብሎ እንደዚህ አስቦ ምናምን የሚሄድ ክርስቲያን ምናምን ቢኖርና እንደዛ ቢያደርግ በጣም ነው ደስ የሚለኝ። ግን አያደርግም፣ የምር አያደርግም። አብዛኛው ክርስቲያን አያደርግም። ተጽፏል እንደዛ ይላል እንዴ በቃ እስልምና በጣም የሚያስጠላ ነገር አይደል እንዴ? እንደዛ ነው የሚሉት አብዛኞቹ። ይሰማል፣ ቁጭ ብሎ ይሰማል ምናምን የሆነ ነገር ካሜራ ይከፍቱና ስልካቸውን ከፍተው ያሳያቸዋል። ዝም። ከዛ በኋላ በጭፍን እስልምና ይጠላና ገብቶ ቢያጣራስ፣ ቆይ ገብቶ ቢያጣራስ፣ አሁን እኔ አሁን ቅድም ከተናገርኳቸው ብዙ ነገራቶች ውስጥ ስህተት ቢኖር ወንድሞች አያልፉኝም። ወንድሞች ገብተው ምንድነው የሚያደርጉኝ? ከየት ነው ያመጣኸው? መጽሐፉን ክፈት ይሉኛል። መጽሐፉን ክፈት ወንድሞች የራሳቸው ምናምን አይደለ የራሳችን ወንድሞች ያርሙኛል። ስሳሳት ምናምን ከታች ያርሙኛል። እንዴት ለምን ምናምን ብለው ይጠይቁኛል። ይላል ወይ የሚል ነገር ይጠይቁኛል። አብዛኛው ክርስቲያን ግን እንደዚህ አያደርግም። እኔ አሁን የሆነ ክርስቲያን ገብቶ ምናምን መጽሐፍቶቹ ጋር ሄዶ ምናምን እንዳሌለ ቢያጣራ ለእነሱ በጣም ውርደት ነው የሚሆንባቸው። ግን ህዝበ ክርስቲያን አሁን ላይ ባለው ነገር እንደዛ የሚያደርግ አይደለም። ኪታቦችን ወይ ደግሞ እኛ መታችሁ ብትጠይቁ original መጽሐፍቶችን መክፈት የምንችል እኛ መታችሁ ብትጠይቁ እጅግ በጣም አድርገን ልናስረዳችሁ እንችላለን። አላኩል ያህል ግን የማጣራት ልምድ ቢኖራችሁና ብታጣሩ ክርስቲያኖች አእምሮ አላችሁ። ለእናንተ አእምሮ አይሰራም ወይ? አእምሮ ለምንድን ነው እናንተ አንጎል ውስጥ የተቀመጠው? አስባችሁ ታውቃላችሁ? አእምሮ አንጎላችሁ ውስጥ የተቀመጠው ሰው እንዲግታችሁ ብቻ ነው? የሆነ እንዲጭንባችሁ ብቻ ነው? ለዛ ነው የተቀመጠላችሁ? እንድታጣሩ አልተቀመጠላችሁም ወይ? እንድታመዛዝኑ አልተቀመጠላችሁም ወይ? ወይስ አይችልም? የእናንተ ውስጥ ያለው ይችላል፣ የምር ይችላል። ስለዚህ እዛ ዝም ብለው screen ከፍተው እንደዚህ የሚግቷችሁን ውሸቶች አንድ ቀን እስልምና እንደዚህ ነው ብላችሁ እነሱ የሚፈልጉት ምን መሰላችሁ? ከእናንተ ወደ እስልምና እንዳትመጡ ብቻ ነው። እስልምናን እንዳትመለከቱ ብቻ ነው። እስልምና እንዳትመለከቱና በጭፍን ቁጭ እንድትሉ ስለሚፈልጉ እናንተንም ደግሞ አውቆባችኋል። እናንተ ማጣራት እንደማትችሉ በደንብ የእናንተን ሕሊና ምናምን ያወቁ ይመስለኛል። እና ቆም ብላችሁ አንዳንዴ የምር አንዳንዴ 24 ሰዓት አለን እስቲ 30 ደቂቃ ላጣራ ምናምን ብላችሁ ብትመለከቱ እጅግ በጣም ደስ ይለኛል። በጭፍን እናንተን ለማሳሳት ስለሆነ እስልምና እንዳትመለከቱ ስለሆነ የዚያ ነገር ተጠቂ በፍጹም መሆን የለባችሁም። ህዝበ ሙስሊሙ አሁን ነቅቷል። አብዛኛው ዝም ብሎ የሚናገር ነገር ሁሉ አይሰማም። አላኩል ያህል ግን እናንተ የማጣራት ልምድ ቢኖራችሁና ኪታቦችን ብትጠይቁ በተለይ ደግሞ እየመጣችሁ እኛን ብትጠይቁ ደስ ይለናል። እኛ ኑና ጠይቁ ነው የምንላችሁ። እንደዚህ ጥያቄ የተፈጠረባችሁ ልጆች ምናምን ካላችሁ መታችሁ እንድትጠይቁን እንድንማማር ነው የምንፈልገው። እናንተ ልናፋጥጥ ምናምን አይደለም። አሁን በልበ ንጹህ ሆናችሁ ብትመጡ ምናምን ደስ ይለናል። ግን እንደዚሁ ነጥብ ለማስቆጠር የሚሮጡ ልጆች አሉ። ያኔ ተመጣጣኝ ነገር እንሰጠዋለን። እንደዚህ ነጥብ ለማስጣል እስልምና እንደዚህ ይላል ምናምን እያሉ ለሚመጡ ሰዎች እናማጣጥ ነው የምንመልሰው። ደስ ላይል ይችላል መልሳችን። ግን የምርም እውቀት ፈልጋችሁ ምናምን ምናምን ብትመጡ ብዙ ነገር ልንማማር እንችላለን እና ይሄን ይመስላል። አላኩል ያህል ሌላ ጥያቄ ሰው ያለው ሰው ካለ ላስተናግድ እችላለሁ።
ሳላ ጀዛኩሙላህ ኸይር ወንድሜ፣ በጣም ነው የተመለሰልኝ። ያው actually ሌሎችም እንዲማሩበት ስለፈለግኩ ነው። ሌላው አንድ መናገር የምፈልገው ነገር ብዙዎቻችን ነጮች ምን ይላሉ፣ ሰዎች ላይ እቃ መደበቅ ከፈለጋችሁ ራሱ መጽሐፍ ውስጥ ደብቁት ይላሉ። እና ያ የሚያሳየው ምንድነው ብዙዎቻችን መጽሐፍን ምን ያህል እንደረሳ ነው፣ ምን ያህል አገላብጠን እንደማንል ነውና አሁን ሳላ የጠቀሰውን ነገር ነው። እያንዳንዱ ነገር ሲነገረን በተቻለን አቅም መረጃዎችን ሄደን ለማጣራት እንሞክር፣ የተሻለ ነው ለማለት ነው። ሳላ شكرا ጀዛኩሙላህ ኸይር ወንድሜ፣ አላህ ያቆየህ፣ አላህ እውቀቱንም አብዝቶ ይጨምርልህ።
አይ ወንድሜ አሚን። ጥያቄ ካላችሁ መጠየቅ ትችላላችሁ። ክርስቲያኖች ምናምን ካላችሁ እናንተ እንግዲህ እናስቀድማለን፣ ቅድሚያ ለእናንተ እንሰጣለን። ከሌላችሁ ደግሞ ለሙስሊሞች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Okay እስሚዞ አሁን ላስተካክል መሰለኝ እንትኑ።
መርሐባ፣ አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ዳውድ ሀቢቢ።
አልሐምዱሊላህ ሀቢቢ፣ ሰላም ናችሁ?
ዛህራ ሳራ አሎ፣ አልሐምዱሊላህ፣ ሁሉ አማን።
አልሐምዱሊላህ።
አሎ ወላሂ።
አልሐምዱሊላህ። ተመለስ።
አሎ አሎ፣ እዛው ነኝ።
እዛ ነህ? አይ ማሻአላህ፣ ዱአ አድርግልን።
እኔ አንድ ማረሳው አጋጣሚ ማለት ነው፣ ከአንድ ክርስቲያን ጋር እያወራሁኝ እና መታ ነው የሆነ አምጥታ ሀዲስ እያወራች ነው፣ እና ቆይ ላስረዳሽ ምናምን ብዬ እያወራኋት እና እያዳመጠችኝ ነው አይደለም የሚለው መረጋገጥ እጠይቃታለሁ። ምን አልከኝ ትለኛለች። ጥያቄው ጋር ስደርስ ማለት አሁንም ማስረዳት አስረዳትና እንደዚያ ቢሆን እንደዚያ አይሆንም እንዴ ምናምን ብዬ ስጠይቃት አሁንም አይደለም። ከዛ እቺ ልጅ እያዳመጠችኝ አይደለም እና እርግጠኛ ነኝ ሙስሊም ሲያወራ ልክ አይደለም ብለሽ ነው የምታስቢው አይደለ እንዴ ምናምን ስላት አው ማርያምን ነው ያለችኝ። አው ማርያምን እኔ ከልቤ አዳምጫቸው አላውቅም። እስኪ ላዳምጣ አለችኝ መልሳ ማለት ጥያቄውን ለመመለስ ስትል እስልምና ላይም ስናወራ ትክክል አይደለንም። እንደውም ትናንትና ከሚል ያለውን comment አይተዋላ ትጠይቀኝን ጠይቀኝ ስለ ቁርአን ጠይቀኝ እንደዚህ እንደዚህ ቦት የሚል አለ ሂጂና እዩ ስላት ክርስቲያኖችን ሂዳ ጠየቀች እና አይ የለም ሲሏት አንተ ውሸታም አለችው። መታ ማለት ለምንድን ነው ያሻው አለችው። እንዴ ቁርአን አለሽ ግን እስኪ ክፈችው ይላታል። አይ application ኑ አላወረድኩትም አለች። ምንም የለኝም አለችው።
ያ በጣም ነው የሚያሳዝነው። በጣም እሺ፣ mute አድርገህ ነው?
አዎ እዚህ ጋር ድምጽ ሲገባብኝ ነው። እና እንደዚህ አይነት ሰዎች አሉ። አብሶ በክርስቲያኑ ዘንድ ሙስሊሞች ሲያወሩ የትኛውም ነገር ስህተት ተደርጎ የሚታሰብበት ሁኔታ አለ እና አሁን የጠቀስከው ሰውዬ ብታየው ኡስታዝ እንትና ብሎ ነው ስሙን እንትን ያለው promote ላለማድረግ ያክል አሁን ይሄን ሀዲስ የጻፈው ሰውዬ ማለት ነው። እና በጣም ቴሌግራሞች ላይ ሲያስተላልፍ ምን ብሎ ነው የሚያስተላልፈው? አልሐምዱሊላህ ረቢል ዓለሚን ነብዩን ለሰጠልን ጌታ፣ ነብዩ እንደዚህ ብሎ የፈለገውን ነገር ይረጫል። ነብዩ እንደዚህ ናቸው ብሎ ስድብ ነው ከዛ በኋላ የሚያደርገው። ነብዩን ለሰጠልን ጌታ ምናምን ይልና ስድብ ነው የሚያደርገው። ከዛ ሙስሊሞች ይሄን ያነቡትና እንዴት እንዲሉ ማለት ከዛ በኋላ ክርስቲያኖችም ይኸው ሙስሊሞች የሚጽፉትን ተመልከቱ እንዲሉ እንደዚህ አድርጎ የሚጽፍ ሰውዬ ነው። በጣም ብዙ ጽሁፎች ናቸው እና ከኡስታዝ እከሌ ብሎ ራሱን ኡስታዝ እንትና ምናምን ብሎ ይጽፋል። እና እንደዚህ አይነት አካሄድ በሙስሊሞች ዘንድ ቢኖር እኔ በፍጹም አልታገስም። ትንሽ የሚመስል ነገር ካለ ራሱ ሐቂቃን አልታገስም። እኔ ስማቸውን ፓስተር ምናምን የሚመጡ ብለው የሚመጡ ሰዎች ምናምን ጭራሽ ከነሱ ጋር ሰርቼ አላቅም አልሰራም። ምንድን ነው መሪ ጌታ ምናምን አሁን መሪ ጌታ ብሎ የመጣ ልጅ ነበረ የሆነ ልጅ ማለት ነው። እና በጣም ነው ተው ምናምን እያወራሁት እና እንደዚህ አይነት አካሄዶች የሉም ጭራሽ። እና በክርስትና ዘንድ ወቃሽም የለውም ለምን የሚለውም ነገር የለም። ልክ አምላካችን አላህ Subhanahu Wa Ta'ala እንዳለው እኮ ነው يا أهل الكتاب لم تلبسوا الحق بالباطل وتكتموا الحق وأنتم تعلمون። እውነትን በውሸት ለምን ተቀላቀላላችሁ እናንተ የመጽሐፍቱ ክርስቲያኖችና አይሁዳኖች እውነትን በውሸት ለምን ትቀላቀላላችሁ እናንተ እውነቱን የምታውቁ ሆናችሁ ሳለ እያለ የሚናገረው ለዚህም አሁንም እየተከሰተ ነው ያለው። እውነትን በውሸት ለመቀላቀል ማያደርጉትን ጥረት የለምና ምዕመኑም አዎ ብሎ ዝም ብሎ ነው የሚከተለው። እስልምና ብቻ ይነካልኝ፣ እስልምና ብቻ እንደዚህ ነው ተብሎ ይባል። የምታስታውሰው ከሆነ የእንትንን ከስ ምናምን የሚል ሀዲስ ራሱ ጽፈዋል። ከዚህ ስሙን ጠርተው መጽሐፋቸው ላይ ያለው ስሙን ጠርቶ ጽፎታል። ያንን እንዴት እነሱ ጋር ነውሩን እናምጣው የሚል እንትኖች ሊገቡና ስሙን ጽፈው አሁን ስሙን ጽፈው እንዳመጣው ሰውዬ ስሙን ጽፈው ለእንትን ለማለት ይፈልጋሉ። ዘዳግም ምዕራፍ 23 ላይ ያለውን ጥቅስ ተመሳሳይ ለመፈለግ ሲታጣ የግድ የሚያስፈልገው ራሳቸው መጽሐፍ ነውና።
By the way እስሚዞ አንድ ነገር ልንገርህ። እዚሁ ሐዲስ ብለው የሚያዘዋውሩት ላይ رقبتي هو سيف الله المقدس። አሁን ሐዲስ እንደዚህ የሚባል ሐዲስ አንደኛ የለም። እኛ አረብኛ እንችላለን በነገራችን ላይ። አሁን እሺ ለምንድን ነው አረብኛ የጻፋችሁት ነው? አሁን አረብኛ የጻፉት ሐዲስ ለማስመሰል ነው። አሁን አረብኛ ዝም ብሎ እንደዚህ ሲያዩ አረብኛ የሚመስላቸው ሰዎች okay ሐዲስ ነው ብለው ያስባሉ። ግን የተጻፈው ነገር ምንድነው? ረቀባቲ ማለት በነገራችን ላይ ብልቴ ማለት አይደለም፣ አንጀቴ ማለት ነው። አንገቴ፣ sorry፣ አንገቴ ማለት ነው። በነገራችን እንደዛ እኮ ነው። ረቀባቲ ማለት አንገቴ ነው። ይሄን የምታውቁት እግዚአብሔር ይሄ ህዝብ አንገቱ ደንዳና መሆኑን አወቀ ይላል። ራሱን ቃል ብታስገባ እግዚአብሔር ይሄ ህዝብ እንትኑ ደንዳና መሆኑን አወቀ ይሆናል ነው። አይታችኋል። Even የሚጽፉት አረብኛ እንኳን የጎግል አረብኛ ነው። የሆነ ብልት ማይል ግን በትክክል ቢነበብ ስለ አንገት የሚል ነው። ራሳቸው የሚያወጡት እኮ ራሳቸው የሚጽፉት ሐዲስ ላይ አረብኛ በትክክል አይጽፉም። ሰው አረብኛ የሆነ አሻሽላችሁ ጽፉ፣ የሆነ እውነት እንዲመስል አድርጋችሁ፣ ውሸትን ካስፈለገ እኮ ውሸትን ለምንድን ነው በትክክል የሆነ እውነት ማስመሰል ያልቻላችሁት? በጣም ነው እንግዲህ እነዚህ ሰዎች የሚቀራቸው፣ ማጭበርበር አልቻሉበትም። የሚጭበረበርላቸው ሰው የለም ያልኩኝ አይደለም፣ በዚህ የሚታለል ሰው የለም እያልኩ በደንብ አለ፣ በደንብ በተለይ ክርስቲያን ሳይሆን የሆነ ይቀራቸዋል። የሆነ ከፍ ያለ ሰው ለማጭበርበር ለማታለል በጣም የሚቀር የሆነ እጅግ በጣም ደካማ የሆነ የማጭበርበር ስልት ነው የሚከተሉት። ለዛ ነው እነሱ ትኩረታቸው ምንድን ነው? Basic ነገሮችን የማያውቁ ሰዎች ላይ ነው። በጣም መሰረት የማያውቁ ሰዎች ላይ ለማታለል የሚመቹ ሰዎች አሉ። የሆነ ዝም ብሎ አሁን ከራሴ experience እኔ በጣም ብዙ ጊዜ እናገራለሁ። ከድሮ experience ኦቼ ምናምን ስለ እምነት ስለ እስልምና ምንም በማላቅበት ጊዜ ብዙ ነገር ሰርተውብኛል። ምንም በቃ አንድ እምነቴን ምንም በማላቅበት ጊዜ ክርስቲያኖቹ እየመጡ ነቢዩ እንደዚህ ያደረገ፣ ነቢዩ እንደዚህ አለ፣ ይሄ ተመልከት ምናምን እያሉ የሆነ አረብኛ የሚመስል ነገር ይልኩብኛል እና እንዳልክደው የሆነ አልችልም፣ መከራከርም አልችልም፣ ምንም ማድረግም አልችልም። እውነት ነው ብዬ ነበር የምቀበለው። አሁን እረዳቸዋለሁ። እንደዛ አይነት ሰው ነው የሚፈልጉት ነበር። እኔ በጣም ብዙ የዛሬ 6 ነው 7 ዓመት በፊት እንደዛ ያደረጉብኝ ነበር። እኔንም በውስጥ እየመጡ ሐዲስ ይልኩልኛል፣ ራሳቸው እየተረጎሙ ይሰጡኛል። ይሄ እንዴት ነው ምናምን እያሉ በጣም ይሰሩብኛል። እና ያኔ በቃ እውነት ነበር የሚመስለኝ ሁሉም ነገር እነሱ የሚናገሩት እስልምና ላይ እንትን የሚሉት እንግዲህ እንዳለ እውነት ነበር የሚመስለኝ። እና ልክ እንደኔ አይነት ሰው ዛሬ አለ፣ በቀላሉ የሚለጠፍ ነገር ሁሉ እውነት የሚመስል። ያ መቼ ነው ከተባለ እስልምና ሳታውቁ ስትቀሩ ነው። እስልምናን ካላወቃችሁ ዝም ብለው እነሱ በራሳቸው ትርጓሜ በራሳቸው መረዳት አሁን ስለ እስልምና በጣም ጥላቻ እንዳላቸው እናውቃለን። በጣም ነው የሚጠሉት እስልምና ብቻ ሳይሆን እኛ ራሱ በጣም ነው የሚጠሉ። እንዴት እኛ እንደኖርን አናውቅም። እና ብቻ በጣም ይጠሉናል ምናምን ምንም ማድረግ አይቻልም። እሱ አትጥሉ ምናምን አይባልም። ግን ለዛ ምንድነው እስልምና በቻሉት አቅም ሁሉ ባላቸው power ሁሉ ምን ማድረግ ይፈልጋሉ? ማጠልሸት ይፈልጋሉ። ምንም ነገር ካላወቃችሁ ደግሞ ከባድ ነው የሚሆነው። ምክንያቱም ማጣራት አይችሉም። ግን ካወቃችሁ ከተማራችሁ ማንም የፈለገውን ነገር ሊጭናችሁ አይችልም። የራሳችሁን እምነት ኪታብ ከቀራችሁ፣ ኪታብ የቀራ ሰው አሁን እዚህ መካከላችን ያለ ሰው ሊታለል ይችላል። ኪታብ የቀራ ሰው ሐዲስ እነዚህ ነቢዩ እንዲህ አለ ብለው እዛው ነው የሚያፋጣው አይደለ? እዛው ፍጥጥ ነው የሚያደርገው። ዝም ብሎ መጥቶ አይጭነውም። ግን ምን ነገር ካላወቃችሁስ እሺ እሺ ምናምን ብላችሁ ነው የምትወጡት እኮ። እንደዛ ከሆነ ነው እንዴ አላውቅም ነበር አይ በቃ ምናምን ብላችሁ ነው የምትወጡት እንጂ አይ አይደለም እዛ ጋር ያነበብኩት ትክክል አይደለም፣ በተለይ ትርጉሙ ደግሞ ልክ አይደለም የተረጎምክበት መንገድ ብላችሁ ትከራከራላችሁ ስታውቁና ስትቀሩ። ትልቁ ማሳያ አንድ ኪታብ የቀራ ሰውና ያልቀራ ሰው ዛሬ ላይ እዚህ የሆነ ጥያቄ ብትጠይቁት ያልቀራ ሰው ምንም ነገር እንትን አይልም። ቁጭ ብሎ ሰምቶ ተሞልቶ ነው የሚወጣው እንጂ እንደዛ ማለት አይደለም ምናምን ብሎ ሊከራከርም አይችልም። እና ስለዚህ ያንን ነገር እንትን ብታረጉ፣ update ብታረጉ፣ ብታሻሽሉ፣ ብናሻሽሉ ሁላችንም ያው ጉድለት ያለው ሁላችንም ጋር ነው አይደል? እናንተ ጋር ብቻ እኮ አይደለም። እናንተ ጋር ብቻ ነው። ሁሉም ከላይ ያለው ከታች ያለው የሚናገረው የሚሰማው ላይ ትልቅ ጉድለት አለ፣ አለማወቅ አለ፣ ይታይብናል። ስለዚህ ሁላችንም ምን ማድረግ ያለብን የገዛ እምነታችንን ማወቅ አለብን። ዒልምን መፈለግ አለብን። እንግዲህ ሰዓት waste ማድረጉም ስለማይቀር ጥሩ ነገር ላይ waste ቢሆን ጥሩ ነው። አላኩል ያህል ብዙ አወራን ዛሬ። አዛንም ሊል ነው actually እስካሁን አላለም። ምን ይመስላችኋል? እስኪ ይዘው ምን ትላለህ? ለበጣም ስለሆነ።
አዎ፣ አይ ሂዷል ሰዓት እኔ ጋርም አዛን ብሏል።
ጀዛኩሙላህ ኸይር። እሺ መርሐባ።
ኪታብ ላሳይህ አንድ።
አይ ትልቅ እንዴት ነው? ምን አድርገህ ነው እንደዚህ ያልኩት? እንደዚህ አይደለም guest የማውቀው።
ይህን ኪታብ ታውቀዋለህ?
እስቲ ኧረ ቆይ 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 ላተለቀ እንዴት አፎ ቢያንስ ይሄ የማይሆን ነገር እየታይ ጠበበብኝ መሰለኝ።
By the way አሁን ባልከው ላይ ማለት ነው። አሁን ባልከው ላይ አሁን Islamic መጽሐፍ አይደለም እና አንዳንድ ሰዎች እነዚህ መጽሐፍቶች ሲያዩ ምን ብለው ያስባሉ? የእስልምና መጽሐፍ ነው ብለው ይስሙታል። Actually ቁርአንንም ሳሙና ጭንቅላታችሁ ላይ ያስቀምጡ የሚል መመሪያ የለም። ግን እነዚህንም ሲያገኙ ምናምን ብለው ጭንቅላታቸው ላይ ነው የሚያደርጉ ሰዎች አጋጥሞኛል።
አረብኛ ስለተጻፈ እስቲ እሱኛው ምንድን ነው?
ይሄ ሙሉ ሙጀለድ።
እስቲ zoom አድርግልኝ። እንዴ አልቢዳያ ወኒሃያ፣ አላሁ አክበር።
ሙሉ ሙጀለድ 10።
ከየት ነው ያመጣኸው? አይ ማሻአላህ በጣም ደስ ይላል። 10 ሙጀለድ ነው።
10 ሙጀለድ።
አንተ የድሮ እትም እኮ ነው ይሄኛው።
ለሳላ ግዙለት።
አልፈልግም። ተው አንተ ብሎ ነው አልፈልግም አለኝ። ኦንላይን እኮ እጠቀማቸዋለሁ፣ ሁሉንም አለኝ። አይ አሪፍ ነው ማሻአላህ። ይዛሃቸው ና እሺ።
ኢንሻአላህ።
የኢብኑ ተይሚያንም ጨምር ምናምን የኢብኑ ቀይምን እንትን አደርጋለሁ አለ እሱ ነው።
አሉ። አዎ።
አዎ ማሻአላህ። ስድስቱንም ግዛቸው እንትኖቹን ኩቱብ ሲታን ግዛ።
ኩቱብ ሲታ እሱ የለም።
የለም እዚህ ራሱ አለ አይደለም? እዛም ነው አንተ።
አይ አልገዛውም።
ለነገሩ እዚህም አለ፣ ያን ያህል የሚያሳስብ አይደለም። ከፈለክ ያሳይሃለሁ። ምንድን ናቸው ደግሞ እነዚህ?
እነዚህ የተፍሲር መጽሐፍቶች ናቸው። ኢብኑል ቀይም ኢብኑል ቀይም።
ምንድን ነው ከላይ ያለው? አዎ ኪታቡ ምንድን ነው እሱኛው? ተው ከምታወጣ ተው። አንተ በጣም የድሮ እንትኖች ናቸው። ዛዱል መዓድ ነው። Okay።
ኢብኑ ከሲር።
ተፍሲሩ ነው።
ያ ሙሉ።
Okay። አያ የአንተ የድሮ እንትሞቹ ናቸው እዚህ ጋር ያሉት። አዳዲሶቹ እንደዚህ አይደሉም። ኢምራን ጋር ያሉ ናቸው።
አለ በጣም።
አይ እስቲ ታሪኩ ጠበሪ አንተ እሱኛውን ታውቀዋለህ?
እንዳለ።
ታሪኩ ጠበሪ እሱን እንዳትረሳ፣ ወላሂ እንዳትረሳ። ጥግ ላይ ያለውን
በጣም ብዙ እኮ ነው።
አታገኙም። ወላሂ እዚህ አታገኘው። ይሄ ኪታብ እዚህ ሀገር አታገኘው። በጣም እንትን ነው፣ ውስን ነው ያለው። በጣም ወሳኝ ነው። ከላይ በኩል ያለው እዚህ ቢገኙ አይ የለም፣ ታሪኩ ጠበሪ ያለ አይመስለኝም። አይ guys እንውጣ። ሀሳብ ያለው ሰው አለ እዚህ ውስጥ? ዛህራ እስቲ ሀሳብ ያለው ሰው የለም።
እዚህ ሰው ሰላም እያልኩ ነው።
የማን ኪታብ ነው? ሲረቱ አንቢያ የኢብኑ ከሲር ነው።
እዚህ ጋር ሰሂህ ቡኻሪ፣ ሰሂህ ቡኻሪ ከ1 እስከ 6 ሙጀለድ።
ስንት ሙጀለድ ነው? እዚህ ጋር ያለው ስድስት ነው። Okay።
6 ሙጀለድ።
ስድስት ገደማ እኛ ጋር ሞልቷል እያለ ነው። እዛማ ሞልቷል ማን ያውቃል? እዚህ ነው ያሌላ አሪፍ ኪታቦች አሉ። የኢብኑ ተይሚያ ለምን አገዛም?
ኢብኑ ተይሚያ አሁን ይህ ኪታብ አለው ማየት አለ እዚህ ጋር።
እሱ አይደለም። ምንድን ነው ይሄ ኪታቡ? ንቡዋት ነው።
ኪታቡ ንቡዋ ንቡዋ።
አላውቀውም። እስቲ ወደ ጎን ያዘው፣ ወደ ጎን እስቲ አንዴ አንዴ ቆይ፣ ሙሉን አላየሁትም። አልኢማም no no መልሰው ወደ በፊቱ። አልኢማም አልአላማ ሸይኹል ኢስላም አህመድ ተይሚያ። አንተ ኪታቡን በዚህኛው አላውቀውም። ሲረቱ ነቢያት ነው ምናምን የሚል ማውቀው ባለፈው ያሳወቅኩት ምን ነበር የሚለው ሲራ ምናምን በዚህ አላውቀውም ነበር። ሲራ ነው አይ አላውቀውም።
ይሄ ደግሞ ማን ነበር? ተፍሲር ጀላለይን።
ተፍሲሩ ጀላል። አንተ በጣም ወሳኝ ነው።
ይሄ አንድ ሙጀለድ
መሀሉን ዝም ብለህ ክፈት።
እንደዚህ።
እስቲ ወደ ጎን አድርገው። እስቲ ቆይ
Blur ሆነ።
ብለህ ነው ሙሉ አይደለም። ይሄ እንትና okay፣
እንደ አማርኛ ትርጉም አለ፣ ግን ትልቅ ነው። ሐዲስ ምናምን እዚህ እያደረገ ነው የሚፈስረው።
እንደ አማርኛ ነው። እስቲ አይታይም፣ ግን አሪፍ ነው። ማሻአላህ ደስ ይላል። እንግዲህ እንትን በላቸው። እሺ guys ሀሳብ ያለ ሰው አለ ላስገባው? የሚገባ ሀሳብ አንድ 5 ደቂቃ ቆያለሁ። ተወዳጆች ምናምን ታች ያሉ ና እንጀራ እስኪ እኛ ጋር አለ ብለሃል። ና ላስገባ። እንደዚህ አይነት ኒዕማ። አለይኩም ሰላም ወረሕመቱላሂ ወበረካቱ። ሙክተሰር ተፍሲሩን ከሲር።
ሰላም አለይኩም።
አንጀ አለይኩም ሰላም።
አንዳንድ ኪታቦች አሉ፣ ጠቆም ካደረጋችሁን መላክ እንችላለን፣ ችግር የለው። እኛ ጋር ሞልቶ ሻርጃ የሚባል ቦታ አለ። ዱባይ እንኳ ብዙ የኪታብ መሸጫዎች አሉ።
እሺ።
ሰፊ ቦታ ያዙና አሉ።
አይ እስቲ
ኧረ ውድ አይደለም፣ ርካሽ ነው። ውድ የሚባል አይደለም። በዛ ሀገር 25 ድራም፣ 30 ድራም፣ 15 ድራም ምናምን ብዙ ነው እንደዚህ ነው። አሁን ቆይ ለምሳሌ ቆይ አንድ ኪታብ ላሳያችሁ።
30 ዲናር።
ይሄ ሙጀለድ ሙሉ ሰበበል ኑዙል፣ ቁርአን ሰበበል ኑዙል ወላ።
የማ ነው እስኪ አንዱን አንድ ከቻልክ እስኪ አንተ ግን እንዳይፈርትብህ።
ኧረ እኔ የደረደሩ
አርታ ግን እኮ ውድ ነው። 30 ዲናር ውድ ነው።
እንዴ ሙሉ እኮ ነው፣ ሙጀለዱን እኮ ነው እንደዛ የሚለው።
ቁርአን የማ አንተ የሰይድ ቁጥብ እኮ ነው።
አዎ፣ ሰይድ ቁጡብ።
አሪፍ ነው።
ሰይድ
ብዙ ጊዜ እንደዚህ ተጠቀማቸው። ሰይድ ቁጥብ አወካቸው?
ሰይድ ቁጡብ።
ታውቃቸዋለህ?
አንዳንድ ነገር ላይ እኮ ግን ችግር የለውም እኮ ሳላሂ፣ በተለይ አሁን ለካፊሮች ምናምን የሚሰጥበት መልስ ላይ ምናምን ላይ ደህና ደህና።
የዲናዊ ናቸው። እንደዚህ አቂዳ ነክ ነገሮች ላይ ሳይሆን historical ነገራቶች ላይ አሪፍ ነው ያለው።
ይሄ ሰበበ ኑዙል እኮ ነው።
አንተ የሚገርም ነው።
ቁርአን።
አይ እስኪ አንተ ደግሞ
ያው ይሄንን እንደውም አቡ ሃይደር ሁለት ነው፣ ሁለት ይሄ አንድ እና ሁለት ነው ያለኝ። አቡ ሃይደር እንደውም ወስዶብኛል። እና እንደዚህ አይነት ኪታብ አሁን ይሄ ኪታብ ለምሳሌ እንትን ነው፣ ምንድነው ስሙ፣ 40 ድራም ነው አንዷ፣ 40 ድራም ነው።
Okay፣ እስኪ okay ለክርስቲያኖች የሚለው ሹብሃቱ ነሰራ
እና ሁለት ወደ አራት አምስት ሙጀለድ ነው። እና በተለያየ አሁን ለምሳሌ ውስጥ ስገባ ቆይ እስኪ እንትኑ ላይ መቅደሙ ላይ ብዙ ነው ያለው፣ ብዙ ነገር ነው።
አሪፍ ይመስላል። እሺ ኔትወርክ ይዟል።
ሁለትና ሶስትና አራት አቡ ሃይደር ጋር ስለሚኖር ቆይ ነግረውና ይሰጥሃል። እንደው እሱ ላይ ነው።
እኮ ባለፈው PDF ኦች ነበር መጽሐፎችን ሰጥቶኛል፣ ግን ኪታቦች ነበር
መጽሐፍ የራስ ሀቄ ስለሆነ